የአማራ ፋኖ
እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። ዛሬ በእንግዳ ፕሮግራማችን ዶክተር ዮናስ ብሩን ነው ይዘን የቀረብነው። ዶክተር ዮናስ ብሩን በተለይ በሁለት ጉዳዮች ላይ ለማወያየት ነው። የምዕራባውያን መንግስታት በኢትዮጵያ የሽግግር መንግስት ይመሰረት ዘንድ አንዳንድ እንቅስቃሴዎች እያደረጉ እንዳለ ይሰማል። ከመጋረጃው ጀርባ በተባለው በዚሁ እንቅስቃሴ የተለያዩ የፖለቲካ ፓርቲ አመራሮችን በሀገር ውስጥም በዚህ በአሜሪካም ማነጋገራቸው ነው በተለያዩ የመረጃ ምንጮች የሚገለጸው። የአብይ አህመድ አስተዳደር የሽግግር መንግስትን በተመለከተ በመቃብሬ ላይ ካልሆነ በፍጹም የሚሆን አይደለም የሚል አቋሙን በቅርቡ በምክክር ኮሚሽኑ መድረክ ላይ ማሳወቁ ይታወሳል። ይህም መነሻ አድርገን እንወያያለን። በሰሞኑ ዋና መወያያ አጀንዳ ሆኖ የዘለቀው የዲያስፖራ ንብረቶችን በተመለከተ የወጣ ያለውን አዲስ ህግ ነው። አዲሱ ህጉ በተለይም የዲያስፖራ ንብረት ለመውረስ በመንግስት በኩል ያለውን ፍላጎት ያሳያል ተብሎ እየተተቸ ይገኛል። እሱ ላይ እንወያያለን። በወቅታዊ የኢትዮጵያ ጉዳዮች አንዳንድ መረጃዎች እናነሳለን። አብራችሁ እንድትቆዩ ግብዣችን ነው። መልካም ጊዜ። ዶክተር ዮናስ ብሩ በጣም አመሰግናለሁ። እንደምን ሰነበቱ? እንግዲህ ቀደም ሲል እንዳስተዋወቁት አንዳንድ ጉዳዮችን መነሻ አድርገን ነው የምንወያየው። ማስቀድሞ ግን በአንድ ዜና ነው፣ ያልተለመደ ዜና በእርግጥ አይደለም። የብልጽግና ፓርቲ ቻይና ሩሲያ እየተካሄደ ባለው ዓለም አቀፍ የፖለቲካ ፓርቲዎች ፎረም ላይ በምክትል ፕሬዚዳንቱ በአቶ አደም ፋራህ እየተካፈለ ይገኛል። በዚህም ላይ ኢትዮጵያን መንግስትና የኢትዮጵያ ሕዝብ ያመሰግናቸዋል በሚል ለሩሲያና ቻይና ምስጋና አቅርቧል የአብይ አህመድ አገዛዝ። ይሄ ዜና አዲስ ነገር ነው?
አዲስ ነገር አይደለም። በብዛት ከአሁን በፊትም ችግር ውስጥ በገባበት ጊዜ አብይ አንድ ቀን ወደ ምስራቅ፣ አንድ ቀን ወደ ምዕራብ፣ ሁልጊዜም ወዲያ ወዲህ የሚለው ባህሪ አለው። ከኒውዮርክ ጋዜጠኛ ጋር ንግግር ሲያደርግ እኔ እኮ እንደ አሜሪካን የምወደው የለም፣ ህይወቴን ልሰጥላችሁ የተዘጋጀሁ ነኝ፣ ከአሁን በፊትም ሰላይ ሆኜ ያገለግላችሁ ነበር ብሎ ወደዛ ሲያዘነብል አይተነው ነበር። እንደገና ደግሞ ከምዕራቡ ይሄ ወይ sanction ወይ ደግሞ ጊዜያዊ ህዝባዊ መንግስት የሚለው ጫና ደግሞ ሲመጣበት ወደ East ኡ ወይንም ወደ ቻይና እና ወደ ራሽያ የመዞር tendency አለው። ያንን ካርድ ግን ተጫውቶት ጨርሶታል። ያ ካርድ አሁን የለም። ምክንያቱም አሜሪካኖቹም ወይንም West ኡ በተቻለ መጠን ከአንተ ጋር ሊሰራ የሚችለው በትንሽም ቢሆን ተስፋና እምነት ሲኖረው ነው በአንተ ላይ። ተስፋና እምነታቸውን ግን ካሟጠጡ በኋላ ይሄ ሰውዬ እንዴት ነው የሚገለልበት የሚለው ላይ ነው የሚያተኩሩት። ወደ East ኡ የሄደ እንደሆነ ደግሞ በአሁኑ ጊዜ ኢትዮጵያ የሚያስፈልጋት የ resource ወይንም ደግሞ የእርዳታ ብዛት ቻይና እና ራሽያ የሚሰጡት አይደለም። ራሽያ ለራሱ ምንም የሌለው ድሃ ሀገር ነው። አሁን በተለይ በጦርነቱ ራሱን ያደህየ ሀገር ነው። ከመጀመሪያም ጀምሮ ወደ ራሽያ developed የሆነ ሀገር አይደለም። Emerging country ከሚሏቸው ከነ South Africa፣ ከነ ብራዚል እና ህንድና ቻይና ጋራ ነው የሚወሰን። ማን ነው በኢኮኖሚ ደረጃ ያየህ እንደሆነ የካሊፎርኒያ የአንድ state ከአሜሪካ ውስጥ ከ50 ውስጥ አንዱ state ካሊፎርኒያ፣ የካሊፎርኒያ GDP ወይም ጠቅላላ ኢኮኖሚ ከራሻ ጠቅላላ ኢኮኖሚ በጣም ይበልጣል። የኒውዮርክ፣ የፍሎሪዳ እነዚህ ሁሉ ከራሻ ጋራ እንደ አንድ ሀገር ቢቆሙ ከራሻ ጋራ እኩል ኢኮኖሚ ያላቸው የምትላቸው ሀገሮች ናቸው። ስለዚህ ራሻ በኢኮኖሚ በኩል ጠንካራ ሀገር አይደለም። ሊረዳ ኢትዮጵያን የሚችልበት አቅምም የለውም። በቻይና በኩል የተመለከትከው እንደሆነ ደግሞ ይሄ international aid የሚባለው ባህሉ የላቸው። ይሸጡልሃል፣ የሚያገኙትን በገንዘብ ይወስዳሉ። ገንዘብ ሊያገኙ የማይችሉ ከሆነ ደግሞ እንደ አንጎላ እንዳደረጉ እኛ አንተ የምትፈልገውን ልክልሃለን፣ ግን ከእንደዚህ አይነት mining ወይንም ደግሞ ይሄ ከመሬት ቆፍራችሁ የምታወጧቸውን እጹብ ድንቅ እንትኖች እነሱ ባወጣችሁ ቁጥር መጀመሪያ ለእኛ ከፍላችሁን ነው፣ በአይነት ትከፍሉናላችሁ የሚል አይነት ግንኙነት ነው። አለበለዚያ ደግሞ ያለፈ እንደሆነ በቀብድ ደግሞ ይህንን አስይዛችሁን ስጣችሁ ነው እንጂ ቻይና እስካሁን ድረስ የ international aid የሚባል ነገር አድርጎ አያውቅም። ስለዚህ ኢትዮጵያን ወይንም ጠቅላይ ሚኒስትሩ የሚፈልገውን አይነት ሀብት ወይንም ደግሞ የዚህ የእርዳታ ወይንም የብድር ሊያገኝበት የሚችል እንትን የለም። ቻይና ሲያበድርህም ሊከፍል ይችላል ብለህ ነው የሚያበድርህ። World Bank እና IMF ሲያበድርህ፣ የ World Bank እና IMF ገንዘብ እንግዲህ በብዛት ከ West ኡ ነው የሚመጣው። ከ Europe፣ ከአሜሪካ፣ ከአውስትሬሊያ፣ ከጃፓን፣ ከኮሪያ እና ከመሳሰሉት ሀገሮች ነው የሚመጣው። World Bank እና IMF ሲያበድርህ በፍጹም ይሄ እነዚህ ሀገሮች መክፈል ይችላሉ ወይ ብሎ አይደለም። እንደ GoFundMe አይነት transfer ነው። ከሀብታም ሀገር ለምነው ወደ ድሃ ሀገር ማስተላለፍ ነው። ስለዚህ አብይ ያንን game ተጫውቶ ጨርሷል ለማለት ነው እና የሚያዋጣው አይደለም።
ዶክተር ዮናስ፣ እንግዲህ በዚህ መድረክ ላይ የተገኙት አደም ፋራህ ያሉት ነገር አለ። በችግራችን ጊዜ ከጎናችን ስለነበራችሁ የሚል ነገር ነው። በቅርቡ በቤተ መንግስት አካባቢ የነበረ አንድ መረጃ አብይ አህመድ ሰብስቦ ቅርቡ ላሉ ሰዎች ያደረገው አንድ ንግግር ነበረ። በዛ ንግግሩ ላይ ምዕራባውያንም ምስራቅ ዓለሙም እኩል ፊታቸውን አዙረውብናል የሚል ነገር አንስቷልና እዛ ድረስ ሄዶ በዚህ ደረጃ ምስጋና ማቅረብ እንደው የፖለቲካ ኪሳራውን እንዴት መግለጽ ይቻላል? አሁንም ድረስ ከምዕራባውያን መንግስት ገንዘብ እየፈለገ ነው። የ IMF deal አላበቃም። ገና ንግግሩ እንደቀጠለ ነው ያለው። የመጨረሻው ደረጃም አልተደረሰም። ቅድመ ሁኔታዎች ቀርበው በዛ ላይ እየተነጋገሩ ነው። ዋጋ አያስከፍልም? የፖለቲካ ዋጋ በዚህ አንጻር ሩሲያ ድረስ ሄዶ ሩሲያና ቻይናን ማመስገን?
ይሄ እንግዲህ ከ desperation ነው። በቃ ከ desperation የሚመጣ ነገር ነው። እችኑ ካርድ ተጠቅሞ ወደ ቻይና እና ወደ ራሽያ ይሄድብናል ብለው ይረዱኛል ከሚል የመጣ ነገር ነው። አሁን ግን ምዕራባውያኑ understand እያደረጉ የመጣው ነገር ይሄ ሰውዬ ስልጣን ላይ እስካለ ድረስ ሀገሪቷ ትፈርሳለች፣ ሪጅኑ ቀውጥ ውስጥ ይገባል። ቀጠናው የ Red Sea ቀጠናው እንዳለ ቀውስ ውስጥ ይገባል፣ የአፍሪካ ቀንድ የሚባለው። ስለዚህ ለሱ ገንዘብ እንኳን እየሰጠን እያባበልን ወደ ቀጥተኛ መንገድ ልንመራው የምንችል ሰው አይደለም በሚለው ላይ ተስፋ ስለቆረጡ በዛ ላይ ብዙ ገንዘብ ለሱ መስጠት አገሪቷንም ከጥፋት አያድናትም፣ የእኛም ኪሳራ ነው። ስለዚህ አሁን እጃችን ላይ ያለው ካርድ እሱን push ማድረግ ነው የሚል ነው። አንዱም እንግዲህ ትንሽ እያሯሯጠው ያለው ምንድን ነው፣ ከአሁን በፊትም አንዳንድ ቦታዎች ላይ ተናግሮታል ነው የሚባለው። CIA ከኦሮሞ ተቀናቃኞች ጋራ እየዶለተ ነው እኔን ከስልጣን ለማስነሳት። በእርግጥ እንግዲህ ይሄ European ኖቹ አብይን ከስልጣን እንዲወገድ ይፈልጋሉ የሚለው ነገር 7 ወር 8 ወር አልፎታል። እስካሁንም ችግር የሆነባቸው ማን ነው replace የሚያደርገው? ራሱን coalition ፈጥሮ የፖለቲካ አጀንዳ ይዞ እንደዚህ አይነት ለውጥ እናመጣለን ብሎ ድጋፍ ያለው ኃይል መውጣት አልቻለም። Coalition ያለው እንደ 2018 እንደ ኦሮማራ ወይንም ደግሞ ኦሮማራ እንደተባለው አይነት እንደነገዱና ለማ መገርሳ አይነት የሁለት ትልልቁን ኃይል የያዘ አይነት ነገር የለም። ወይንም ደግሞ አንድ ኃይል በዙሪያው ሰፊ የኢትዮጵያዊን አካል ይዞ አይ እነዚህ ትንሽ ተስፋ አላቸው የመንግስት ቢናድም ቢወድቅም የሚሉበት ኃይል ስላልነበራቸው ነው። ያን አይነት ኃይል ራሱን ማውጣት ስላልቻለ ካለፈው 7 ወር 6 ወር ምናምን ጊዜ ጀምረው እንግዲህ በብዛት የሚወራው ነገር ምንድን ነው? አንዳንድ ሰዎችን ግፍ እያደረጉ ነው። በኦሮሞም አካባቢ ያሉ፣ እዚህ ዳያስፖራ ውስጥ አካባቢ ያሉ አንድ አይነት ነገር መፍጠር አለባችሁ፣ ይሄ ጊዜያዊ ህዝባዊ መንግስት የሚለውን ነገር የሚገፋ አንድ force መኖር አለበት በሚል ብዙ ሙከራ እያደረጉ እንደሆነ ነው። ብዙ rumor አለ። መንግስትም እንደዚህ ሊያደርጉኝ ነው፣ ከስልጣኔ ሊያባሩኝ ነው ብሎ እንዲሁም ስሞች ሁሉ እየጠራ እነገሌ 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 ናቸው ከአሜሪካኖች ጋር የሚሰሩ የሚል ነገር ስላለ፣ ያ የመደናገጥ ሁኔታ ስላለበት እንደው የተስፋ መቁረጥ ወደ east የሚሄዱ ነው። ግን እኔ እንደሚመስለኝ አሁን ባለፈውም አንተ ያቀረብከው ፕሮግራም ላይ ሚኒስትሮችን ሰብስቦ የኢኮኖሚውንም የምንችልበት ደረጃ ላይ አይደለም፣ የሀገሪቷን ቀውስ እንደዚህ ነው ያለው clear የሆነ ነገር ነው። አንድ ማን ነው ፕሮፌሰር አቡ ግርማና እኔ አንድ የጻፍነው ወረቀት ነበር አሁን በቅርብ ስለ ኢኮኖሚው። እና basically ያደረግነው ነገር ምንድን ነው? እስቲ ይሄ GDP ምናምን የሚባለውን እንተወውና ዝቅ ብለን GDP ው እንግዲህ የአምስት የስድስት ነገሮች ድምሮሽ ነው ወይም ደግሞ amalgamation ነው። ምንድን ነው? ግብርና አንዱ ነው። ኢንዱስትሪ አንዱ ነው። የምትልከው ኤክስፖርት አንዱ ነው። የመንግስት expenditure አንዱ ነው። እነዚህ EMS ይሏቸዋል፣ ማነው SME ይሏቸዋል፣ small and medium enterprise፣ ትንንሽና መካከለኛ የንግድ ተቋሞች፣ እነዚህ የሚያፈሩት ኢኮኖሚ ተደምሮ ነው የጠቅላላ የ GDP የሚባለው። እስቲ GDP ብለው እንዲህ ያደግን የሚሉትን እንተውና ዝቅ ብለን እነሱን እናያቸው ብለን ነበር ያደረግነው ጥናቱን። እና ወደ ታች ዝቅ ብለህ በምታይበት ጊዜ agriculture ኡ እንዳለ እየፈረሰ ነው። ይሄ እነሱ በየጊዜው እየመጡ ይሄን ያህል ስንዴ እናመርታለን የሚሉት በሞላ ውሸት ነው። በኢንዱስትሪ ላይ ሁለት መሰረታዊ የሆኑ ነገሮች ናቸው። Construction ወይንም ደግሞ ይሄ ግንባታ፣ የሀገር ግንባታ እና manufacturing፣ ይሄ ነው ልብስ፣ ጫማ ምናምን ማምረት የምታመርትባቸው ነገሮች ናቸው። እነዚህ በሞላ እየረገፉ ነው ያሉት። ወደ ውጭ የምንልከውም በጣም እየቀነሰ ነው ያለው። ይህንን መንግስት ሁሉ ያምናል። እና ራሱ መንግስት የሚላቸውን ሰብስበህ ትንሽ ከ GDP ው ዝቅ ብለህ በምትመረምርበት ጊዜ completely አገሪቷ በቃ ከስር ምስጥ እንደሚበላው ቤት ላይ ነው ያለችው። እና ይሄንን ይገባዋል። መውጫ እንደሌለው understand እያደረገ ነው። በጦርነቱም በኩል ፋኖን ሊያሸንፍ እንደማይችል እየተረዳ እየመጣ ነው ያለው። እና በዚህ ሁሉ at some point ወደ እርቅ ወይንም ደግሞ እንሰብሰብና ይሄ negotiated settlement የምትለው አይነት ነገር ጋር መገደዱ የማይቀርበት ቦታ ላይ እየደረሰ ነው ያለው። አሁን ፉከራውን ተውና አንገቴን ቢቆርጡ ምናምን እንዳላለ እዚህ ላይ እንደሆነ እኮ ስለ አሜሪካኖችም ስለ ዩሮፒያኖችም ይል ነበር። አንገቴ ብትቆረጥ በእነሱ ስራ አልተዳደርም ሲል አሁን በየ2 ሳምንቱ ነው አህመድ ሸዴን እየላከ እግር የሚያስመው። ስለዚህ በዚህም ቢሆን ወደዛ ነው። እንግዲህ ኢትዮጵያ ያለችበትን ሁኔታ ስንመለከት ሌላው ኃይል፣ ይሄ opposition የሚባለው ኃይል strategic የሆነ መንገድ አለው ወይ ወይንም ጦርነት ጦርነት ብቻ ነው ወይ የሚለው? ይሄ negotiated settlement የሚባለው ነገር ከመጣ አብይ የማይታመን ሰው ነው። አብይ ከሃዲ ነው። አብይ እውነት መናገር አይችልም፣ ተናግሮ አያውቅም። በእንደዚህ ሁኔታ ላይ ከሱ ጋራ መደራደር ይቻላል ወይ? መደራደር ከተቻለ ደግሞ ምን ምን አይነት ቅድመ ሁኔታዎች መደረግ አለባቸው? እነዛ ቅድመ ሁኔታዎች ተመልሶ እንዳይዋሽ፣ ተመልሶ እንዳይክድ ምን ምን መደረግ አለባቸው የሚለውን ሁሉ ጥናት ላይ የተመሰረተ strategic የሆነ መንገድ መያዝ አለበት። በአንድ በኩል እሱ አንገቴን እቆረጣለሁኝ እንጂ አልደራደርም የሚል position ከያዘ፣ በሌላ በኩል ደግሞ እኛ እሱን አዲስ አበባ ድረስ ሄደን እሱን አንስተን የራሳችን መንግስት ካልተከልን የሚል ሁለት ኃይል ከመጣ፣ አሁን አገሯ ያለችበት የኢኮኖሚ፣ የ social፣ የፖለቲካ ቀውስ አገሪቷ ልትወጣ ከማትችልበት መቀመቅ ውስጥ እንደሚከታት መገንዘብ ያለበት ይመስለኛል። ሁሉም ከጠቅላይ ሚኒስትሩ አንስቶ ተቃዋሚ ነኝ የሚል፣ አለበለዚያ እየመጣ ዘራፍ እኛ ነው አዲስ አበባ ገብተን ባንዲራችንን እንተክላለን የሚለው ዝም ብሎ hot air ነው፣ ዝም ብሎ ክብደት የሌለው ፉከራ ነው። ግን አገር ሊያፈርስ ይችላል።
ዶክተር ዮናስ፣ እንደው ከተነካካ አይቀር የኢኮኖሚውን ጉዳይ እንደው ዋነኛ አጀንዳችንም ባይሆን ወደ ሌላው ያንደረድረን ይችላል። ያ የሽግግር መንግስት አይነት ሀሳብ እመጣበታለሁ። በተለይ ምዕራባውያን ጫና እየፈጠሩ ያሉበትና አብይ አህመድ የትኛውንም ያህል የገፈተረ እንኳን ቢሆንም የማይቀር ነገር መምጣቱ የሚጠበቅ ነውና እሱን እናነሳዋለን። ግን የኢኮኖሚውን በተመለከተ ነው። ያው በቅርቡ የ100 ዓመት የ100 ቀናት ግምገማ አድርገናል ብለው የሚኒስትሮች ምክር ቤት በየዘርፉ ያለውን እድገት እየወጡ በቴሌቪዥን መስኮት አንዳንዱ ሚኒስትር ሲናገሩ ሰምተናልና በሁሉም መስክ ስኬት ነው ብለዋል። ካሰብነው በላይ ሌላው ሌላም የገለጹበት መንገድ አለ። እድገቱንም ወደ 7.9 ኢኮኖሚያችን ያድጋል የሚልም ተንብየው ነው ስብሰባቸውን ያጠናቀቁት። እንደውም በተገኘው ድል ሳንኩራራ ሳንዘናጋም ይላል አቶ ተመስገን ጥሩነህ። የትኛው የተገኘው ድል እንደሆነ በዝርዝር ለማወቅ የሚከብድ ነው። ለማንኛውም ችግር ላይ ነው ያለው። በሰሞኑን የሕዝብ ተወካዮች ምክር ቤት ተሰብስቦ የመንግስት ሰራተኞች ምሳ ሰዓታቸውን በቤተ ክርስቲያንና ጸሎት ቤቶች በአጠቃላይ ያሳልፋሉ። የሚከፍሉት የቤት ኪራይ ስለሌለ መኖሪያቸውን መስሪያ ቤታቸው አድርገውታል። ማደሪያቸውን የሚያድሩትም እዛው ቢሮአቸው ነው የሚል ነገር አንስቷል። ይህ እጅግ ወገብ የሚሰብር ዜና ነው። መቼም ለአብይ አህመድ እንዲህ አይነቱ ዜና ወሽመጥ የሚቆርጥ ነው። በዚህ በኩል ድል ተገኘ የሚል ነገር ይፎከራል። በዚህ በኩል ደግሞ ህዝቡ ያለበት የኑሮ ሁኔታ የሚደብቁት አልሆነም። ይህን የገለጸው ሌላ ተቃዋሚ ወይም ደግሞ ሌላ አካል ቢሆን እንደው ልንጠራጠር እንችል ነበር። ይህን የገለጸው ራሱ የመንግስት አካል ለህዝብ ተወካዮች ምክር ቤት ባቀረበው ሪፖርት ላይ ነው። እንዲህ አይነት ነገር ነው ያለው። ሁሉ ነገር ተሰብስቦ አሁን አዳነችም ማነው አብይ አህመድ የሚያወራው ስለ ኮሪደር ልማት ነው። ኮሪደር ኮሪደር ነው እዚህም እዛም ጨዋታው። የኢትዮጵያ ኢኮኖሚ በኮሪደር ልማቱ የሚገለጽ ነው እየመሰለ የመጣውና እንደው ምን ማለት ይቻላል? ኢኮኖሚውን ሲነሳ እንደው በተወሰነ ደረጃ የእርስዎንም እይታ ብናገኝ ብዬ ነው።
ኢኮኖሚው በእርግጥ አሁን ቅድም ያልከው ሰራተኞች ቤተክርስቲያን ሄደው በምሳ ሰዓት በጸሎት ነው የሚያሳልፉት። አንዳንዶቹ መኝታ ማነው የቤት ስለማይችሉ office ኣቸው ውስጥ እየተደበቁ ነው የሚያድሩት ምናምን የሚለው የኢኮኖሚው መግለጫ ሊሆን ይችላል። ግን የኢኮኖሚው ችግር ከዛ የባሰ ነው። ከዛ የጠለቀ የኢኮኖሚ ቀውስ ውስጥ ነው ሀገሪቷ ያለችው። የመንግስት የሚያወጣው ይሄ 7.9 የሚለው fiction ነው ማለት ትችላለህ። ምንም መሰረት የሌለው ቁጥር ነው። የሚገርም ነገር እዚሁ ጥናቱን ስናካሄድ የ World Bank እንግዲህ 7.9 የሚሉት ለሚቀጥለው ዓመት ነው እናድጋለን የሚሉት። አሁን 7.2 አደግን ነው የሚሉት ለ2023። World Bank ም 7.2 አደጉ ይላል። IMF 6.2 ነው ያደጉት ይላል። African Development Bank 5.8 ነው ይላል። የ United Nation ኤጀንሲዎች ደግሞ 4.5 ነው ይላሉ። ይሄ ሁሉ ልዩነት ለምን መጣ? World Bank office አለው፣ ትልቅ office አለው አዲስ አበባ ውስጥ ትልልቅ ኢኮኖሚስቶች አሉ። የኢኮኖሚ እንዴት GDP ው እንዴት compile እንደሚደረግ ወይንም ደግሞ እንዴት እንደሚመዘን የሚያውቁ። IMF ም አለው፣ UNDP እና ዩኒሴፍም አላቸው። እንዴት ነው የነዚህ ሌሎቹን እንተው፣ የመንግስትን እንተውና እነዚህ አራት ድርጅቶች የ international ድርጅቶች ለምንድን ነው የ World Bank እና የ IMF optimistic የሆነ ወይም ትልቅ ቁጥር የሚሰጡን? ለምንድን ነው የ United Nation ኖች 4.5 የሚሉት? በጣም ልዩነት አለው በዚህ በእድገት ደረጃ ላይ የተመለከትከው እንደሆነ። ያ የሚሆንበት ምክንያት ምንድን ነው መሰለህ? World Bank እና IMF ቅድም እንዳልኩት እንደ GoFundMe አይነት ድርጅቶች ናቸው። ባንክ አይደሉም። እንደ regular World Bank ባንክ ይባል እንጂ እንደ regular ባንክ አይደለም። IMF ም የ financial institution ይባል እንጂ እንደ ማንኛውም የ private financial institution አይደለም። እነሱ ሁለቱም ልክ እንደ GoFundMe ከሀብታም ሀገር ገንዘብ እየሰበሰቡ ለድሃ ሀገር ለእድገት ወይንም ደግሞ ረሃብን ለማጥፋት ወይንም ደግሞ የበሽታ ችግር በሚመጣበት ጊዜ እንደ ኮቪድ አይነት ለመርዳት የተቋቋሙ ድርጅቶች ናቸው። ስለዚህ የነሱ ዋናው ዓላማቸው ምንድነው? ምን ያህል ገንዘብ ከ West ኡ አግኝተን ወደ አፍሪካ፣ ወደ ኤዥያ እንልካለን ነው። ያንን ባደረጉ ቁጥር ምንድነው ይሄ የሰበሰቡት ገንዘብ ላይ የሚወስዱት ኮሚሽን አለ፣ or administrative fee ይባላል። ያንን ያው ኢኮኖሚስት መቅጠር ስላለባቸው፣ office ስላለ፣ ሁሉ ነገር ስላለ ለዛ ከሚሰበስቡት ገንዘብ ውስጥ የተወሰነው እነሱ ጋር ነው የሚቀረው፣ administrative fee ስላለው ማለት ነው። ስለዚህ ሁል ጊዜ መግፋት ይፈልጋሉ። አንድ ሀገር ብዙ እንዲያገኝ ነው የሚፈልጉት። IMF እኮ almost 2 ዓመት ሆኖታል ለኢትዮጵያ ገንዘብ መስጠት ከፈለገ። በ technical ደረጃ ካጸደቀው ቆይቷል። በኋላ የመጣባቸው ምንድን ነው? የአሜሪካን ቦርድ IMF ውስጥ ያለው፣ የእያንዳንዱ ሀገር ቦርድ አባል አላቸው። IMF ውስጥ ያለው የአሜሪካ ቦርድ አባል የገንዘብ ሚኒስተራቸው ሚኒስተር ነው ወይንም ደግሞ Secretary of the Treasury ነው። እነሱ ናቸው ያስቆሙት፣ ለኢትዮጵያ ገንዘብ መሰጠት የለበትም በዚህ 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 ምክንያት ብለው እንጂ World Bank እና IMF ሁል ጊዜም ገንዘብ ማሳለፍ ነው የሚፈልጉት። ከእጃቸው አውጥተው ወደ ድሃ ሀገር መላክ ነው የሚፈልጉት። ከእጃቸው ካወጡ በኋላ እንደገና ተመልሰው ሄደው ይሄውና የሰጣችሁንን ነው ስራ ላይ አውለናል፣ እንደገና ሌላ ስጡን ማለት ስለሚፈልጉ። የ United Nation አሰራር ደግሞ ለየት ያለ ነው። የተወሰነ ባጀት አላቸው በየዓመቱ የሚሰጣቸው። በዛች ባጀት መሰረት ነው መስራት ያለባቸው። ስለዚህ ኢትዮጵያ ብዙ ገንዘብ አገኘች ወይንም ደግሞ ትንሽ ገንዘብ አገኘች የሚለው ነገር ከነሱ annual budget ጋር directly link አይደለም። እና በ World Bank እና IMF የምታያቸው የቅጥፈት አመለካከቶች በ UNDP እና በዩኒሴፍ የማታይበት ምክንያት ያ ነው። ለምንድን ነው እነዚህ ሁለት የ international ድርጅቶች አንደኛው 7.2 ሲል አንደኛው 4.5 የሚልበት ምክንያት ለአንድ ሀገር፣ ለአንድ ዓመተ ምህረት፣ ለአንድ ዓመት? እና የኢትዮጵያ ኢኮኖሚ በጣም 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 አደገኛ ሁኔታ ላይ ነው ያለው። ችግሩ ምንድን ነው? የተመለከትክ አሁን ለምሳሌ ነው ስንዴ ይሄን ያህል አፈራን ይለሃል። በ2 ሚሊየን ሄክታር በምንድን ነው irrigation ምንድን ነው በአማርኛ?
መስኖ።
መስኖ፣ በመስኖ አለማን ብለዋሉ 2 ሚሊየን። የአሜሪካ መንግስት ምን አለ? በሳተላይት አይተን 2 ሚሊየን በመስኖ አድርገን ስንዴ ዘራንበት ያሉት ውሸት ነው፣ የለም፣ አይታይም አሉ። የአሁኑ ጊዜ ያለው satellite image ከላይ ሆኖ የሚያነሱት ፎቶ ስንዴና በገብስ መካከል ያለው ልዩነት አንስቶ ነው የሚያሳየው። ስለዚህ ከላይ ሆነው በሳተላይት የሚያዩት ስንዴ ወይንም ገብስ እንደሆነ እንኳን ይነግረዋል። እንኳንስ ያ መሬት መታረስና አለመታረሱን ይቅርና። እና መጥተው አሜሪካኖቹ በምንም አይነት ይሄ 2 ሚሊዮን አደረግን ያሉት የለም፣ ውሸት ነው ብለው የ US Department of Agriculture የእርሻ ሚኒስተራቸው ስለየሀገሩ ያወጣሉ data። ምክንያቱም ለነሱ ያው ከሳተላይት ላይ ስለሆነ የሚያገኙት ቀላል ነው። ስለ የትኛውም ሀገር ሪፖርት ያወጣሉ እና እንደዛ ብለው ጽፈው ነበር። እና የአብይ መልስ ለዛን ጊዜ ምንድን ነበረ? እነሱ እኛ ራሳችንን መቻላቸውን ሲያውቁ የሁላችሁ ገና ካሁኑ እድገታችንን ስላልተፈለጉ ነው ዝቅ የሚያደርጉብን ብሎ አለ። ትንሽ ሳይቆይ የአማራ መንግስት ደግሞ ይመጣልህና በመስኖ በዚህ ሀገር መስኖ ለተግባር ላይ ለማዋል 300 ምናምን ፕሮጀክት ነበሩን። ከ300 ምናምን ፕሮጀክት ውስጥ 90ውን ብቻ ነበር የጀመርነው። ከ90 ውስጥ ደግሞ ጨርሰን ስራ ላይ የዋለው 30 ነው አለ። ከ300 ምናምን 30ው ነው ስራ ላይ የዋለው አለ። እንግዲህ 10%ኡ ነው መንግስት በመስኖ አለማዋለሁ ካለው ውስጥ የራሱ የአማራ መንግስት እኛ ሀገር 10%ቷ ነች የወጣችው አለ። ይሄ እንግዲህ ምንድነው የሚያሳይህ? አሜሪካኖቹ በሳተላይት አይተው የተናገሩትን እውነት እንደሆነ ያሳያል ማለት ነው። አሁን እየተደረገ ያለው ምንድን ነው መሰለህ? በመጀመሪያ ደረጃ I think የዛሬ 8 ወር ይሁን 10 ወር፣ አመት ሊሆነውም ይችላል፣ ጊዜው እርግጠኛ አይደለሁም። ኢትዮጵያ የዚህ የኢኮኖሚ data የሚያወጣ አካል አለው።
ያ አካል ደግሞ ገለልተኛ ነው ከመንግስት በስም at least። እና የመንግስት ኢኮኖሚ እዚህ ላይ ነው ብሎ ሲያወጣ የመንግስትን ቁጥር ብቻ አይደለም የሚሰጡ፣ እነሱ ራሳቸው data ውን ሰብስበው እነሱ ራሳቸው data ውን አጣርተው ነው የሚያትሙት። አንዳንድ ጊዜ ከመንግስት ጋር ይጣላሉ። አንዳንድ ጊዜም ደግሞ እጃቸውን እየጠመዘዟቸው ትንሽ ወይ ከፍ ወይ ዝቅ እንዲያደርጉ ያደርጓቸዋል። ይሄ እንደ አሜሪካ አይነት ሀገር ፍጹም የተለያዩ ናቸው። መንግስት እኔ እናንተ ስናቅ ነው ቁጥሩን እንኳን የሚያየው፣ public ኩ ህዝቡ ሲያይ ነው። አሁን ለምሳሌ inflation መጣ ሲባል inflation እዚህ ሀገር ለፖለቲካም በጣም ስለሚጠቀሙበት እኛ ማንኛውም ሰው በቴሌቪዥን ሲሰማ ነው፣ የባይደን መንግስትም በቴሌቪዥን ነው ይህንን ያህል ሆነ ሲባል የሚሰማው። ምክንያቱም independent የሆነ ከመንግስት ገለልተኛ የሆነ አካል ስለሆነ እነዛን ቁጥሮች የሚያወጣው። አሁን ምን ይሆናል? የዛሬ 10 ወር ነው ምናምን የግብርና ሚኒስቴር ይሄን ያህል ስንዴ አውጥተናል አምርተናል እና እሱን በእናንተ ስም ይውጣ ይሏቸዋል። እነዚህ የ economic ምንድን ነው የ National Statistical Agency ይባላል። ያ የዚህ የኢኮኖሚ data የሚሰበስብ ኤጀንሲ ወይንም ድርጅት ማለት ነው። በኋላ እነሱ አዩና አይ እኛ ይሄንን ልናወጣ አንችልም፣ እኛ የምናወጣው በእኛ ስም የሚወጣው እኛ ሰብስበን አካል አለ፣ እሱ verify አድርጎት የአንድ department የሰበሰበውን ሌላ department ደግሞ በግሉ verify አድርጎ ወይንም ደግሞ አጣርቶ ትክክለኛ በ data ው በትክክል እንደተሰበሰበ የእውነት data እንደሆነ ሳናጣራ እኛ አናወጣም ይሏቸዋል። አብይ ጠርቶ ዋናውን የመስሪያ ቤቱን ዋና እና ከስር ይሰሩ የነበሩ ሶስት expert ኦችን በአንድ ቀን አባረራቸው፣ አላትምም ስላሉት። በእነሱ ስም ያመጣቸው አራቱም ሰዎች አሁን ዋና አድርጎ የሾመው director general አድርጎ ለዚህ ለ statistical agency ው አድርጎ የሾመው ሰውዬ ስለ የኢኮኖሚ data አሰባሰብ ምንም ልምድ የሌለው፣ LinkedIn profile ኡ ላይ ሄደህ ልታይ ትችላለህ። አምጥቶ ቁጭ አደረገው። አሁን መንግስት የፈለገውን ያትማል ማለት ነው። ይህንን አትም ይባላል፣ ያ ሰውዬ ያትማል። እንደዛ አይነት ሁኔታ ላይ ነው ያለ ነው። ኢኮኖሚው ብዙ ሰው ከሚረዳው በላይ፣ አሁን ብዙ ጊዜ የኢትዮጵያ ሕዝብ የሚያየው ምንድን ነው? ወይ የፖለቲካ ይሄን ያህል ሰው kidnap ተደረገ፣ ይሄን ያህል ሰው ተገደለ ምናምን የሚለው ነው። ሁለት በመሰረታዊ ደረጃ ኢትዮጵያ እየተሸረሸረች ያለችበት ቦታ አለ። አንደኛው ቢሮክራሲ ነው። ቢሮክራሲውን እንዳለ ገለውታል፣ እንዳለ ገለውታል። ሁለተኛው ኢኮኖሚው ነው። እና በአሁኑ ጊዜ አንድ ቀላል ስራ ለማሰራት በምትሄድበት ጊዜ፣ አንድ ቀላል ስራ ለማሰራት በምትሄድበት ጊዜ መለመን አለብህ። በአንድ ቀን መሰራት ማለቅ የሚችል ነገር አንድ ወር፣ 2 ወር፣ 5 ወር ነው። ከዚህ አንዳንድ ሰዎች ሄደው በጣም በአጭር ጊዜ ሰርተን እንመጣለን ብለው 6 ወር የሚቀመጡ ሰዎች አሉ። እና አገሪቷ በዛ ሁኔታ ላይ ነች ያለችው። በተለይ የኢኮኖሚው ሁኔታ ከፖለቲካውም በላይ አገሪቷን የሚያሰጋት እሱ ነው ብዬ ነው የማምነው።
ዶክተር ዮናስ፣ እንግዲህ የጊዜው የምናነሳው ነው ኢኮኖሚ ጉዳይ፣ ሌላ ጊዜ እንመለስበታለን። እንደው ወደ አሰብናቸው ሁለት ርዕሰ ጉዳዮች እናልፋለን። አሁን በግራም ተባለ በቀኝ ኢትዮጵያ ውስጥ ለውጥ ያስፈልጋል። ለውጡ ሁሉንም ኢትዮጵያውያን ሊያስደስት እንኳን ባይችል ግን አሁን ከመጣው አደጋ ሊያተርፋት የሚችለውን መንገድ የሚያመላክት ነው። ተወደደም ተጠላም ወደዛ ማምራቱ አይቀርም። ምን አይነት ይሁን፣ የሽግግር መንግስት ይሁን ሌላ አይነት ነገር፣ የአንድነት መንግስት፣ የመዋጮ መንግስት፣ ብዙ ብዙ ነገሮች arrangement ኦች ወይም ደግሞ አካሄዶች ሊኖሩ ይችላሉ። ግን ለውጥ የግድ ያስፈልጋል። የግድ ነው። አሜሪካኖች፣ አውሮፓውያኖች እያሰቡ ነው። እንደሰማነው ከሆነ አዲስ አበባ ላይ የተወሰኑ የፖለቲካ ፓርቲ መሪዎችን አነጋግረዋል። በአሜሪካንም እንደዚሁ እንቅስቃሴው አለ። አንዳንድ ግለሰቦችን፣ ሰዎችን የማነጋገር፣ ምናልባትም በቅርቡ እርሶም የተሳተፉበት ካናዳ ላይ የተካሄደ አንድ የምክር ቤት ስብሰባ አለ። ምን ያህል ትኩረት እንደሰጡ በኢትዮጵያ ጉዳይ ላይ የሚያሳይ ነው። እሱንም መጥቀስ የሚቻል ነው። ምንድን ነው እየሆነ ያለው ዶክተር ዮናስ? አንዳንዱ ነገር ከመጋረጃው በስተጀርባ ነው። በግልጽ የሚነገሩ ነገሮች የሉም።
ግን እንደ አንድ ባለሙያ፣ እንደ አንድ ጉዳዩን በቅርበት እንደሚከታተል የሚሸተን ነገር አለና እስቲ እንደው መዘጋጀት አለብን። ሳንዘጋጅ ድንገት ከመጣብን ደግሞ አስቸጋሪ ስለሚሆን ከወዲሁ ማን ምን ኃላፊነት አለበት የሚለውን አውቆና በደንብ ተረድቶ መግባት ያለበት ነው። አብይ መንገዱን እዘጋለሁ እያለ ነው። በሩን ጠርቅሜ ዘግቻለሁ፣ ሽግግር መንግስት እንዳታስቡ፣ በእኔ ሰማይ ስር የሚታሰብ አይደለም ብሏልና እንደው ምን እየተደረገ ነው? የሚያዋጣንስ የትኛው ነው?
የአብይ መፎከር እኔ ብዙም እንትን አይደለም። ትዝ ይልህ እንደሆነ የቤተ ክርስቲያኑ ችግር የመጣ ጊዜ ሰዎችን እኮ ጠርቶ office ኡ ለሲኖዶሱ ማስጠንቀቂያ ነበር የላከው። ማስጠንቀቂያ ነበር የላከው። ይሄንን የምታደርጉት በአንዳንድ አክራሪዎች ገፋፊነት ነው፣ አስፈላጊውን እርምጃ እንወስዳለን ብሎ ማስፈራሪያ ነበር የላከላቸው። ምንድን ነው ያደረጉት እነሱ? እኛ ከአንተ መልእክት፣ ትእዛዝ ከእናንተ አንቀበልም፣ እኛ የራሳችን መተዳደሪያ ያለንን፣ ከዛ መተዳደሪያ ውጭ የፖለቲካ ትእዛዝ አንቀበልም ብለው ላኩለት። በአንድ ሳምንት በማይሞላ ጊዜ የቤተ ክርስቲያናን ኃይል አየ። ከዛ በኋላ ምንድን ነው ያደረገው? Blink አደረገ። የቤተ ክርስቲያን ውስጥ ያሉ ሰዎች ሳይሆኑ እሱ ነው በ major blink ያደረገው። ስለዚህ ግፊት ሲመጣበት የሚያሸገሽግ ሰው ነው። ምክንያቱም በአሁኑ ጊዜ እኛ እንኳን እንደዚህ data information ሰብስበን እንኳን የሀገሪቷን የኢኮኖሚ ሁኔታ ምን ያህል completely completely destroyed ነው የሀገሪቷ ኢኮኖሚ። ኢትዮጵያ እስካሁንም ያለችው አሁንም ያለችው ምንድን ነው? ይሄ ነው የ3000 ዓመት ምናምን የምንለው ነገር ቀላል አይደለም። በጣም የተያያዘ በባህልም በሃይማኖትም በጣም ረጋ ያለ ህዝብ ያለባት ሀገር በመሆኗ ነው እንጂ ኢትዮጵያ ውስጥ ያለው አይነት ቀውስ በአሁኑ ጊዜ any አፍሪካ ሀገር ውስጥ ቢኖር ኖሮ ያ አፍሪካ ሀገር እንደ ሶማሌ ነበር የሚሆነው። አሁንም ነው ትዝ ይልህ እንደሆነ እነ TPLF በመጡበት ጊዜ የመንግስቱ መንግስት እኮ collapse አደረገ። እነሱ አዲስ አበባ ሳይደርሱ፣ እነሱ አዲስ አበባ ሲገቡ ከአዲስ አበባ ውጭ እኮ ማንም አስተዳዳሪ አልነበረም። የመንግስቱ ኃይሎች በሞላ ተበተኑ። ካለ መንግስት እኮ 3 ወር 4 ወር ነው የተቀመጠው የኢትዮጵያ ህዝብ ከጥግ እስከ ጥግ ያለው። በዛን ጊዜ ቀይ ሽብር እያለ ልጁን ሲገልበት የነበረ ሰው አጠገቡ የተቀመጠ ያኔ እንኳን በቀል ቂም ብሎ መሳሪያውን ወስዶ አንድ ነገር ማድረግ ያልፈለገ ህዝብ ነው። ያን አይነት ህዝብ ስለሆነ ነው እንጂ ያለው የኢትዮጵያ ህዝብ አሁን ባለው ኢኮኖሚ ቀውስ በጣም አደጋ ሊደርስበት የሚችል ኃይል ነው። እና እኔ የአብይን ፉከራ ስለ አብይ አይደለም እኔ worry የምሆነው። ምክንያቱም አብይ ያለው ሁለት አማራጭ ነው። ወይንም ከለውጡ ጋር አብሮ ይለወጣል፣ ወይንም በለውጡ ማዕበል ታፍሶ ይወጣል። ከዚህ ሁለቱ ውጭ አማራጭ የለውም። ኃይል ኖሮት በኃይል ሊቆጣጠረው የሚችለው አይነት አቅም የለውም። በአሁኑ ጊዜ አይተሃል፣ በአማራ ሀገር አይተሃል፣ በኦሮሞ ሀገር እንኳንስ ሁለቱን ይቅርና በአንድ ጊዜ አንዳቸውንም ጸጥ ሊያደርግበት የሚችል ኃይል ያለው ሰው አይደለም። ስለዚህ ጨው ለራስሽ ስትል ጣፍጥ የሚለው paradigm ውስጥ ነው ያለው አብይ። እኔን የሚያሳስበኝ የ opposition ኑ ኃይል መፈጠር አለመቻሉ ነው። በተለይ ከአማራው ጋር እኔ እናንተ ብዙ በዚህ ነገር ላይ እንትን ብለናል። አንዱ ሊሆን የሚችለው ነገር ምንድን ነው መሰለህ? አሁን ያለው ለውጥ transformative የሆነ paradigm shift ያደረገው ለውጥ ከፋኖ የቀሰቀሰው የለውጥ ማዕበል ነው። ያንን የለውጥ ማዕበልም እና አገሪቷ ደግሞ ቅድም እንዳልኩ የኢኮኖሚው የአብይ ደግሞ ማስተዳደር ያለመቻል ሁለተኛው የግድ ለውጥ መምጣት አለበት ብሎ እንትን ያደረገው ይሄ ሁለት ኃይል ነው። ከፋኖ የተነሳው ማዕበል፣ የአብይ መንግስት ለማስተዳደር የሌለው የማይችልበት ደረጃ ላይ መሆኑ ላይ ነው። አሁን ሌሎቹን ኃይሎች ይሄ በተለይ የውጭ መንግስታትን ያየህ እንደሆነ ምንድነው የሚሉት? ይሄ ነገር በሰላም ማለቅ አለበት፣ በሰላም መፍትሄ መምጣት መቻል አለበት የሚለው ላይ ነው። ከትግራይም ጋር በነበረው ጦርነት ጊዜ ላይ በሰላም መፍትሄ መምጣት አለበት የሚለው ነው እንትን የሚያደርጉት። አሁን ትዝ ይልህ እንደሆነ TPLF በነ አብይ encouragement ቆቦ ላይ እና ራያ ላይ ያደረጉትን እንትን ሙከራ ላይ በጣም ትልቅ ተቃውሞ የደረሳቸው ከ international community ው ነው። ለምንድን ነው ጦርነት እንደገና የሚገባው ብለው ሁለቱ በመንግስትም በኩል በነዛም በኩል ለ West ኡ explain ያደረጉት ስህተት ተሰርተዋል ምናምን ብለው ነው። አሁንም West ኡ በጠቅላላ ኢትዮጵያ ላይ ወይም international community in general አንድ የሆነ ሰላም እንዲመጣ ይፈልጋል። አሁን እንግዲህ ያሉት ኦፖዚሽኖች እነማን ናቸው ያልክ እንደሆነ በአንድ በኩል ትልቁ የአማራው ነው፣ በሌላ በኩል የኦሮሞ ነው። ከዛ በኋላ እነዚህ ንዑስ ብሔር የምትላቸው ብዙም የዚህ የጦር ኃይል የሌላቸው ወይንም ደግሞ politically ም ብዙ ያልተደራጁ፣ ድምፅ ማሰማትም ያልቻሉ ኃይሎች ናቸው። አሁን የ international community ው አብይን ለማስገደድ አንዱ ትልቁ የጠፋው ነገር ምንድነው? በኦሮሞ በኩል ያለው ይሄ ኦሮሞ ሸኔ የምትለው ጥያቄው meet ሊደረግ የማይችል ነው። Western ኦቹም ያውቁታል። ለምሳሌ አዲስ አበባን እኛ መውሰድ አለብን፣ ሌላው የኦሮሞ መሆን አለበት፣ ሌላው ህብረተሰብ እንደ residence እንደ ነዋሪ ፍቃድ እንሰጠዋለን እንጂ እንደ citizen ወይንም እንደ የአንድ ሀገር national ሆነው ሙሉ እኩል መብት አይሰጣቸውም የሚል አይነት mentality ያለው ከሱ ጋር ሊሰሩ የማይችሉት ኃይል እንደሆነ ተገንዝበውታል። ለዛ ነው አሁን እንደነ መረራ ጉዲና እንደነ ጀዋር መሐመድ አይነቶቹን relatively compared to ከኦሮሞ ሸኔ ጋር ስታያቸው እነዚህኛዎቹ ትንሽ negotiate አድርገውም አንድ ሰላም ሊያመጡ ይችላሉ ብለው ወደሚያስቡበት ወደዛ እየሄዱ ያሉ። ወደ አማራው የመጣህ እንደሆነ አንዳንድ ኃይሎች እየተነሱ ከአብይ ጋር የምንደራደረው ሙሉ ለሙሉ ስልጣኑን ለአማራ ነው ካልሰጠ የሚል አንድ ሰው አለ። አንድ ትልቅ የሚባል group አለ። በሌሎቹም ደግሞ በየዳያስፖራም ሆነው ሰላም የሚመጣው ከአዲስ አበባ ገብተን እሱን አንስተን የራሳችንን መንግስት ስንተክል ነው፣ ከዛ በኋላ ሌሎቹን እንጋብዛለን የሚሉትን ደግሞ አሁን በቅርብ የአሜሪካን አምባሳደር እዚህ መጥቶ የነበረ ጊዜ ያለው ምንድን ነው? የአማራ ፋኖች አንደኛ dispersed ናቸው፣ organized አይደሉም። ሁለተኛ ደግሞ በጦርነት ነው የሚያምኑት፣ ወደ ሰላም አይመጡም ነው። እንደዚህ በሚሆንበት ጊዜ ምንድን ነው የሚሆነው? West ኡ የሚያደርገው ምንድን ነው? እነማን ናቸው ሰላም ሊፈልጉ የሚችሉት? እንዴት እነሱን እንርዳ ወደሚለው እያዘነበሉ ይመጣሉ። ስለዚህ የለውጡ ባለቤት መሆን የሚገባው የነበረው የአማራ ኃይል marginalized እየሆነ ሊመጣ ይችላል። በዚህ movement ላይ ትዝ ይልህ እንደሆነ የእኛ ሀገር የፖለቲካ movement ሁሌ ምንድን ነው፣ በጃንሆይ ሲወርዱ የተማሪው የሰራተኛው ማህበር ያመጣውን ለውጥ ወታደሩ ጠለፈው አይደለም? በኋላ የኢትዮጵያ ሕዝብ ከጥግ እስከ ጥግ እንትን ብሎ የመጣውን TPLF ጠለፈው፣ ለብቻው ወሰደው። ያው ሌሎች ራሱ ከሱ ስር ያደረገ እንትን ያደረገውን ጨምሮ አሁንም የኦሮሞ ቄሮ፣ የአማራ ፋኖ፣ በጉራጌም በምንም የነበሩ እነዚህ የወጣት ኃይሎች ያመጡትን ይሄው አብይ ጠልፎት ቁጭ ብሎ ቀረ አይደለም እንዴ? አሁን ይሄ ለውጥ የመጣው በአማራው ትከሻ ላይ አንዱ ትልቁ ለውጥ ማዕበሉ የተነሳው የአማራ ፋኖ ሆኖ እያለ አማራ ፋኖ የዚህ የለውጡ ባለቤት የሚሆንበትን መንገድ ራሱን ለዛ ብቃት አድርጎ ስላላመጣ marginalized የሚሆንበት ነገር እየመጣ ነው ያለው። ምክንያቱም West ኦቹ በአሁኑ ጊዜ አብይ at no cost ወይ ተገዶ ምንድን ይሄ የሽግግር መንግስት ወይንም ደግሞ የ power sharing ን መፍጠር አለበት፣ አለበለዛ መገለል አለበት የሚለው ላይ ከደረሱ ቆይተዋል። ማነው replace ማድረግ ያለበት በሚሉበት ጊዜ somehow ወደ እነሱ ጋር እየቀረበ ያለው ወይንም አሜሪካኖቹ ፈልገውም እየሄዱ እንደሆነ አላውቅም፣ አክራሪው የሆነ ኃይል ነው። ይሄ በቃ በጉልበት ስልጣን እንወስዳለን፣ ከአብይ ጋር አንደራደርም፣ አካኪ ዘራፍ የሚለው አይነት ነውና ያ ለውጥ እስከመጣ ድረስ በኢትዮጵያ ወይ የ opposition ኃይሉ ኢኮኖሚው ሊወድቅ ነው። እንዲሁም እኛ ሳንዘጋጅ ይሄ ሰውዬ ሊወድቅ ይችላል። ከወደቀ ደግሞ ስልጣን እኛ በማንገምተው በማንፈልገው ሁኔታ ሌላ ሰው እጅ ላይ ሊወድቅ የሚችልበት ነገር አለ። ምክንያቱም እኛ ራሳችንን ready አድርገን አልጠበቅንም የሚለው discussion 9 ወር ወደኋላ ነን ያለ ነው። ወደኋላ ላለውን ተውና አሁን ያ discussion በ high speed ወይንም ደግሞ በስቴሮይድ ወይንም ደግሞ በጣም በአስቸኳይ ሁኔታ ቀን ከሌሊት የአማራው ልሂቃን፣ የአማራው የፖለቲካ ኃይል ከጥግ እስከ ጥግ ነው። ይሄ በ group የሚደረገው ነገር ቀርቶ የአማራ intellectual የተለያየ ሀሳብ ያለው በሞላ ተገናኝቶ እንዴት ነው አሁን ባለንበት ሁኔታ ላይ አንደኛ ለኛ አብይን ከማስወገድ በላይ ኢትዮጵያን የማዳን ኃላፊነት አለብን። ኢትዮጵያ ደግሞ በአሁን ይሄ ባለው ሁኔታ ላይ የዚህ የኢኮኖሚ ቀውሱ፣ የፖለቲካ ቀውሱ፣ የጦርነት ቀውሱ ወደ civil war ከወሰደን የሩዋንዳ civil war የልጆች ጨዋታ ነው የሚሆነው። አንደኛ ይሄ ነው። እነሱ በቆንጨራ ነበር ሲገዳደሉ የነበሩት። For every አንድ ቆንጨራ ሩዋንዳ ውስጥ የነበረውን አሁን ኢትዮጵያ ውስጥ 10 ካላሽንኮቭ አለ። ያን ያህል ነው የመሳሪያ ብዛት ሀገራችን ውስጥ። እንደገና ደግሞ የመሳሪያው ኃይል ነው ከቆንጨራ ወደ እንትን በምትሄድበት ጊዜ ምን ያህል ጥፋት ሊጠፋ እንደሚችል። በዛ ላይ ደግሞ ምንድነው ሩዋንዳ ውስጥ ለ8 ወር እስከ 2 ዓመት የሆነ ነበረ ጥላቻው የገነነበት ጊዜ። እኛ እኮ ጥላቻው የገነነበት ጊዜ የዘር ጥላቻ እኮ ይኸው 30 ዓመቱ። ስለዚህ ያንን ማድረግ በጣም አስፈላጊ ነው። አንድ ጠንካራ የፖለቲካ ኃይል ቢኖር ኖሮ፣ የአማራ በፖለቲካ ስልህ የፋኖ ጦር ሳይሆን የፖለቲካ ኃይል ቢኖር ኖሮ የአብይ attitude በአሁኑ ጊዜ የተለየ ነበር የሚሆነው። ቢወድም ባይወድም ለማጠቃለል ያህል አብይ ፈልጎም ሳይሆን ሳይፈልግ ወይ የለውጡ አካል ይሆናል፣ meaning ስልጣን መጋራትም ይሁን ጊዜያዊ ህዝባዊ መንግስት እንዲቋቋም የመቀበልም ይሁን አንድ fundamental የሆነ ለውጥ ይሄ እሱ እስካሁን ድረስ እንደሚያደርገው እነሱ እሱ በገባ ቁጥር እየተነሱ የሚያጨበጭቡ ሚኒስተሮች ሳይሆን መሰረታዊ የሆነ ለውጥ የሚመጣበትን መቀበል ይኖርበታል። አለበለዚያ ተጠርጎ የሚወጣበት ሁኔታ ነው። እሱ ከዛ ውጭ ምንም አማራጭ የለውም። ፉከራ ምናምኑን ተወው፣ የእሱ ባዶ የቆርቆሮ ጫጫታ ነው። አሁን other half የቀረው ግማሹ ነው ለእኛ ችግር የሆነብን። የቀረው ግማሹ እሱ ቢወድቅ ስልጣን ተቀብሎ አብሮ መስራት የሚችል ኃይል አለ ወይ ነው። ለእኔ ሁሉም በአሁኑ ጊዜ ኢትዮጵያዊ ነው። ኢትዮጵያን ሊያጠፋም የተነሳው ኢትዮጵያዊ ነው። ኢትዮጵያን ሊያድንም የተነሳው ኢትዮጵያዊ ነው። ግን ኢትዮጵያ ልትድን የምትችለው አሁን ያለው የ political environment፣ አሁን ያለው የ political sentiment በጥላቻ ላይ የተመሰረተው ያንን ጋብ አድርገን እኛ እኮ ኃላፊነት አለብን። አንዱ ኃላፊነታችን ኢትዮጵያን የማዳን ነው። ያንን ለማድረግ ደግሞ የምንመኘውን ሁሉ ላናገኝ እንችላለን ነው። ምንድን ነው፣ አንተ አዲስ መኪና መግዛት የምትመኝ ከሆነ ባጀትህ እና ሁኔታው እኮ ሳይፈቅድልህ አሮጌ መግዛት ትሞክራለህ። አሮጌውንም መግዛት የማትችል ከሆነ እኮ ደግሞ በብስክሌት መሄድ ትጀምራለህ፣ ትሞክራለህ። እሱም ካልሆነልህ እንግዲህ ጫማህን አስተካክለህ በእግርህ ትሄዳለህ። የሀገሪቷንም ያለችበትን ሁኔታ እኛ የምንመኘው ደንበኛ ዲሞክራሲ ነው ብለን ቢሆን ያ ማለት ደግሞ ሜርሴዲስ version of የእኛ ምኞት በለው። አይ አሁን ባለው ሁኔታ እሱን ልናገኝ አንችልም። እሱ እናገኛለን ብለን የምናደርገው ነገር ሀገር ከሚያፈርስ ከዛ ዝቅ ብሎ ምን መቀበል እንችላለን? እነሱስ ደግሞ ምንን ሊቀበሉ ይችላሉ? ያንን ረገብ የምናደርግበትን ሁኔታ ይፈለግ የሚባለው መምጣት አለበት። ለኢትዮጵያ በአሁኑ ጊዜ ዋና ጠላቶች ይህ በጦርነት እንፈተዋለን የሚሉ ናቸው። የሚገባቸውም አይደለም። የኢኮኖሚውን ችግር አይረዱትም። የፖለቲካውን ውስብስብነት አይረዱትም። በራሳቸው ጥላቻ ወይንም በራሳቸው emotion። አገርን መውደድ እኮ ጥሩ ነው፣ ግን አገርን መውደድ አገር እስከሚያፈርስ መሆን የለበትም። ከመንግስቱ ኃይለማርያም እኮ አገሩን የሚወድ ከሱ የባሰ አልነበረም፣ ግን አገሪቷን ድምጥማጧን አጥፍቷት ነው የሄደው። ስለዚህ እዛ ላይ ብዙ መሰራት አለበት። እንግዲህ እናንተም ብዙ መስራት ያለባችሁ ይመስለኛል። እንደ ጋዜጠኛ።
ምናልባት ዶክተር ዮናስ በጦርነት ብቻ ነው መፍትሄ የሚመጣው የሚለው ምናልባት በዚህ በፋኖ በኩል ያለውን አቋም ከሆነ አቋም ቀደም ሲል እርሶም ብለውታል። የትኛው የፋኖ አደረጃጀት ነው በዚህ ደረጃ አቋም የያዘው የሚለው ገና በደንብ የጠራ ሁሉም የራሱ አቋም አለው። ወደ አንድነት ለመምጣት የሚያደርጉት ጥረት መንገድ ላይ በመሆናቸው አንድ ወጥ የሆነ የፋኖ አቋም አለ ብሎ ያንን ወክሎ ያንን ነው የፋኖ አቋም ብሎ ይዞ መሄድም ስህተት ላይ ሊጥል ይችላል። የተበታተነውንም ደግሞ እንዳለ መቶም በራሱ አደጋ አለውና እሱን በአጭሩ ቶሎ ቋጭተው አንድ የፋኖን አቋም ያመጡ ዘንድ መቼም ይጠበቃል። ከዛ በተረፈ ጦርነት ብቻ ነው ብለው የገቡበት ምርጫቸው ሆኖ አይደለም። እነዚህ አካላት ከዛ አዲስ አበባ ላይ ያለው መንግስት ከዛ ውጭ እኔን ከቤተ መንግስት አታፈናቅሉኝም ብሎ ቤታቸው ድረስ መጥቶ ስለገደላቸው በሰልፍ ሞክረው በተለያየ መንገድ ጠይቀው ምርጫ ስላጡ የገቡበት እንጂ ጦርነት ብቻ ነው መፍትሄ ብለው አይደለም። ሲነሱ መነሻቸው አማራ ህልውናውን እናድናለው ብለው መጡ። በኋላ ላይ መንገድ ላይ ይሄ አገዛዝ ካልተወገደ በስተቀረ አጠቃላይ የኢትዮጵያ ሁኔታ ሊቀይር አይችልም ብለው ያንን አስተካክሎ የሄዱበት ነው። እንደተባለው በጦርነት የሚመጣ መፍትሄ የለም። ነገር ግን በዛ በኩል ያለው የምታናግሩኝ ቋንቋ ጦርነት ብቻ ነው፣ ከጦርነት ውጭ አይገባኝም ያለን አካል ሌላ በሰላምና በፍቅር ማናገር ምን ያህል ውጤት ያመጣል የሚለውም ሊሰመርበት ይገባል። ለማንኛውም በእርሶ ሀሳብ ሙሉ በሙሉ መስማማት ይቻላል። ግን ያንን እዛ አካባቢ ያለውን ሁኔታም በትክክል ማጥናት የሚገባ ነው። በተረፈ ግን እንደው ዶክተር ዮናስ በዚህ በውጭ ታዝሎ የሚመጣ ለውጥ ምን ያህል ለኢትዮጵያ ዘላቂ ነው? እኔ የእነሱን ጫና መገፍተሪያ አይደለም፣ በጣም ነው የሚያስፈልገው የእነሱ ድጋፍ፣ የእነሱ ከጎን መሆን ያስፈልጋል። ግን ይሄ ታዝሎ የሚመጣ ለውጥ እነሱ የራሳቸው ብሔራዊ ጥቅም ያላቸው ናቸው። ያንን ብሔራዊ ጥቅም ፈልገው እንደፈለጉት የሚያሽከረክሩት አገዛዝ አዲስ አበባ ላይ እንዲሰየም ከሆነ ምኑን ለውጥ ሆነ? ኢትዮጵያዊ ለውጥ ቢሆን ኢትዮጵያውያን የመከሩበት የእነሱ ድጋፍ እርዳታ ያስፈልጋል። ግን ሙሉ በሙሉ በእነሱ መሪነትና ሹፌርነት የሚመጣ ለውጥ ምን ያህል ያዋጣል የሚለው ሳያሳስበንም ወይ?
እሱ ሊያሳስበን ይገባል። በመጀመሪያ ደረጃ I think ትንሽ እንግዲህ ከኔ ለየት የሚያደርገኝ ከብዙ ኢትዮጵያኖች ምንድን ነው፣ የዚህ የ international community ው በመጀመሪያ ደረጃ ሁሉም የሚስማማው ምንድን ነው፣ international community በምንልበት ጊዜ ሀገሮች ናቸው። እነዚ ሀገሮች ደግሞ የራሳቸው የሆነ geopolitical interest አላቸው። በእኛ በኩል geopolitical interest ያላቸው primarily በቀይ ባህር ምክንያት ነው። ቀይ ባህር 10% የዓለም ንግድ የሚተላለፍበት መንገድ ነው። Over trillion dollars ነው የሚተላለፍበት በዛ መንገድ ላይ 10%። በቻይና ማን ነው በኤዥያ እና በ Europe መካከል ደግሞ 40% ንግዳቸው የሚተላለፈው በ Red Sea ነው። ኢትዮጵያ ለዛ area anchor ሀገር ነች፣ መሰረት ነች። ህዝብ ቁጥሯ and so ኢትዮጵያ ብትፈርስ ያ ቀጠና ቀውጥ ይሆናል። ስለዚህ ኢትዮጵያ በምንም ተብሎ stability መፈጠር አለበት የሚል ፍላጎት አላቸው። ያ ነው interest ኣቸው። ያ interest ከቻይናን ጨምረህ፣ European ጨምረህ፣ አሜሪካንን ጨምረህ ያ ነው። ይሄ ኢትዮጵያ እንድትሆን እንዳታድግ ኢትዮጵያ ምናምን የሚለው ዝም ብሎ የመሀይምነት ነው። Really ከዛ ውጭ ምንም ነገር የለውም። እነሱ እንዲሁም ኢትዮጵያ ብታድግ stable ትሆናለች። አንድ ሀገር እያደገ በመጣ ቁጥር ነው stable እየሆነ የሚመጣው። እንደዛ የማለት ፍላጎት ስላላቸው ነው በ2018፣ 19፣ 20 በ20 billion dollars በላይ ለኢትዮጵያ የሰጡት እድገቷን ለማመቻቸት ነበረ። ከዛም በላይ እኮ በጣም ብዙ opportunity ነበረው ያለው መንግስት እንደዚህ ሁሉን chaos ውስጥ ከመፍጠራቸው በፊት። ግን ምንድነው እዚህ ላይ interest ኣቸው?
እነሱ ሁልጊዜ የ short term interest ነው ያላቸው። ያ short term interest ዛሬ ሰላም እስከመጣ ድረስ የዛሬው ሰላም ለነገና ለተነገ ወዲያ ለረጅም ጊዜ እድገት ያስከትላል አያስከትልም የሚለው ላይ ብዙ focus አያደርጉም። ምክንያቱም የአንድ የአሜሪካ መንግስት የፖሊሲያቸው የ4 ዓመት ነው። አንድ ፕሬዚዳንት ሲመጣ እንዴት አድርጌ ነው እኔ ባለሁበት ጊዜ ሰላም የሚሆነው፣ ዓለም ጫጫታ የማይበዛበት፣ የእኔ ተቀናቃኝ ሪፓብሊካኖች፣ ዴሞክራት ከሆነ ፕሬዚዳንቱ፣ ሪፓብሊካኖቹ አንድ ሀገር ውስጥ ወይም ሶስት አራት ሀገር ውስጥ እንደዚህ ጦርነት ካለ፣ chaos ከተፈጠረ በሱ ጊዜ ይሄው ዓለም ሁሉ እየተንቀጠቀጠች ነው፣ ረብሻ ሁሉ በረብሻ ሆነች ዓለም እንዳይሉኝ እንዴት አድርጌ ነው ሰላም የማመጣው በሚሉበት ጊዜ እነሱ የሚፈልጉት ሰላም የ short term ሰላም ነው። የ long term impact ኡ ላይ focus አያደርጉም። የእነሱ interest እስከዛ ድረስ ነው። የእኛ interest ደግሞ short term ሰላም አግኝተን የ long term እድገታችን እንዴት ይምጣ የሚለው ነው። እዛ ላይ ከነሱ ጋር የምንለያይባቸው ቦታዎች አሉ። ለዛ ነው እንደ ኢትዮጵያ አይነት ሀገር ከአሁን በዓለም ውስጥ ተፈላጊ ናቸው ከሚባሉት ሀገሮች ውስጥ አንዷ ኢትዮጵያ ነች፣ በ geopolitical interest በኩል። ስለዚህ እነሱ ኃይል ቢኖራቸውም እኛ ኢትዮጵያኖች መሰረታዊ የሆነ የ geo strategic ቦታ ላይ ነው ያለነው። ያንን ይፈልጉናል። ስለዚህ እንደፈለጉት ሊጠመዝዙን አይችሉም። እኛ መሰረታዊ በሆነ መንገድ የጂኦፖለቲካ ስትራቴጂ አውጥተን ይሄንን ይሄንን እስካደረጋችሁልን ድረስ ነው ብለን ስንቆም የዛን ጊዜ አማራጭ የላቸውም፣ ከኛ ጋር አብረው ያደርጋሉ። ይሄ ደግሞ በአፍሪካ ላይ የተጀመረ አይደለም። 1950s ጃፓን ማን ነው ኮሪያ ላይ ያው North እና South Korea ተብሎ ነው። North ኡን ማን ነው Russian፣ South ኡን አሜሪካ ወስደው ሁለቱም በቃ ማንኛው ነው ቶሎ የሚያድገው፣ የአሜሪካን ኮሪያ ነው ወይንስ የራሽያን ኮሪያ ነው የሚል አይነት ፉክክር የጀመሩበት ጊዜ ነው። የዛን ጊዜ ኮሪያኖቹ ያደረጉት ምንድን ነው? የራሳቸውን የእድገት ስትራቴጂ አወጡ። አሜሪካኖቹ ደግሞ ይዘውላቸው የሄዱት ከ World Bank ጋር ሆነው ምንድን ነው፣ አይ እናንተ በቃ አሁን ይሄ መጫወቻ toy፣ ቴሌቪዥን፣ ሬዲዮ፣ ብስክሌት ምናምን ነው መስራት የምትችሉት፣ ገና አላደጋችሁም ሲሏቸው፣ እንደሱ አይደለም፣ እኛ የምንፈልገው ትልልቅ ነገር መስራት ነው። የኛ የእድገት ስትራቴጂያችን እናንተ ገንዘቡን ስጡን፣ ከእናንተ ጋር አብረን መሆን እንፈልጋለን፣ ግን የእኛ ስትራቴጂያችን ያወጣነው ይሄ ነው ብለው ያንን ስትራቴጂ ግን ያወጡት ይገርምሃል፣ በዓለም ውስጥ አሉ የሚባሉ ኮሪያኖችን ሰብስበው፣ በዓለም ውስጥ አሉ የሚባሉ ኢኮኖሚስቶችን ሰብስበው ከሀገራቸውም ጋር ሆነው የራሳቸውን ስትራቴጂ አውጥተው ነው እንጂ እንደ አብይ ስለ ኢኮኖሚ ምንም እውቀት የሌለው፣ ዙሪያውን ያስቀመጣቸው ሰዎችም በእውቀታቸው አሁን ይህ ነው የውጭ ጉዳይ ሚኒስትሩ እኔ ስለ ፋይናንስ የሚያውቅ እንዳለ አላውቅም፣ ስለ ኢኮኖሚም እንደሚያውቅ አላውቅም። እንግዲህ ትምህርቱም አይደለም፣ በዛም ላይ ብዙ የሰራ ሰው አይደለም። ስለዚህ እንደነዚህ አይነት ሰዎች አብሮ ይዞ ሊያደርገው የሚችለው ነገር አይደለም። ኮሪያኖቹ ያደረጉት እንደዛ ነው። ሲንጋፖር ያደረገው እንደዛ ነው። ሆንግ ኮንግ ያደረገው እንደዛ ነው። እነዚህ ሀገሮች በ West ኡ ላይ ምንድን ነው የ West ኡን ድጋፍ ለነሱ በሚመቻቸው ሁኔታ ተጠቅመው ነው አሁን ነው። እነ ኮሪያን የተመለከትክ እንደሆነ፣ እነ ሲንጋፖርን የተመለከትክ እንደሆነ developed የሆኑ ሀገሮች ናቸው፣ ትልልቅ ሀገሮች ሆነዋል። እና ኢትዮጵያም እኛ የምንፈልገውን እስካወቅን ድረስ፣ የ geostrategic important ምን ያህል important ሀገር ተፈላጊ ሀገር እንደሆን እስካወቅን ድረስ፣ ያንን የሚመጥን የኢኮኖሚ አጀንዳ፣ ያንን የሚመጥን የ geopolitical አጀንዳ፣ ያንን የሚመጥን የ geopolitical public relations አጀንዳ ቀርጸን እስከ እንትን እስካለ ድረስ West ኡ ይረዳሃል እንጂ የሚጎዳህ ነገር የለም። ግን ይሄ የኢትዮጵያ mentality አለ። አንድ really የተረገምንበት mentality አለ። ሁሉን እንደ ጠላት አድርጎ መውሰድ፣ ሁሉን ይቀኑብናል ብሎ ማሰብ፣ ሁሉ እኛ እንዳናድግ አይፈልጉንም ብሎ ማሰብ ብዙ የእድገት አጋሮቻችን ሊሆኑ የሚችሉትን ኃይሎች እንደ ጠላት እየበየንን እዚህ ደርሰናል። አሁንም ወደ ጥያቄ ካለመምጣት እነዚህ ሰዎች የሚፈልጉት ሰላም እንዲመጣ ነው። ግን የእነሱ ሰላም focus የሚያደርገው የ short term ላይ ነው። የ long term ኡን ላይ አይመለከቱትም። የእነሱ interest እዛ ጋር ነው የሚቆመው። እኛ ያንን ማድረግ የምንችለው እኛ ነን። ሌላ ሀገር ብንሆን ኖሮ ልበልህ፣ ለምሳሌ አሁን ወደ መሀል አፍሪካ ውስጥ ብንሆን፣ Central Africa ብንሆን፣ የአሜሪካኖቹና የ West ኡ እንደነዚ አይነት ሀገሮች የሚያደርጉት mostly humanitarian ነው። በቃ እንዳይሞቱ እንዳያልቁ እንጂ ይሄን ያህል ገንዘብ አፍሰው እነሱ ለእኛ አስፈላጊ ናቸው የሚሉባቸው ሀገሮች አይደሉም። ያን አይነት opportunity እያለን ነው እኛ no more እያልን የምንጃጃለው ከከተማ ከተማ። እና I think አሁንም እንዲሁም ባለው አገር ውስጥ ባለው ሁኔታ የተመለከትክ እንደሆነ እንደ ጠላት ተሳስረን ነው ቁጭ ያልነው። Solution ኑ የሚመጣው ከውጭ ነው። አሁን በፊት የ last time እንዳልከው ካናዳ እንትን ምንድን ነው ምስክርነት የሰጠሁበት ጊዜ የካናዳ ፓርላማ ፊት የኢትዮጵያ ኃይሎች ነው አማራው፣ ኦሮሞው፣ ትግሬው ያለው የፖለቲካ ውጥረት ከኢትዮጵያ ውስጥ በአሁኑ ጊዜ በአጭር ጊዜ solution ሊፈልቅ የሚችልበት ሁኔታ የለም። የውጭ ኃይሎች ተጽዕኖ ፈጥረው ወደ ጠረጴዛ የሚሄድበትን እና solution የሚመጣበትን ሊያመጡ ይችላሉ የሚል ነው። እና እኔ honestly አንድ ያለን ተስፋ እሱ ነው ብዬ ነው የምገምተው። ሌሎቹም ደግሞ ምንድነው መሰለህ፣ እንደዛ አይነት የሆነ ኃይል፣ እንደዛ አይነት strategic thinking ያለው ኃይል፣ የበሰለ፣ የተከነ፣ በስሜት የማይወዘወዝ ያለው ኃይል፣ በተለይ አማራ ከአማራው ጋር ተነስቶ ሌሎችን ትናንሽ ብሔሮች 80 የሚሆኑትን organize አድርጎ coalition የፈጠረ ኃይል ቢኖር ኖሮ በአሁን ጊዜ ጠቅላላ West ኡ እነሱ ጋር ነበር ደጅ ሲጠኑ የሚውሉት፣ ወይንም ደግሞ እነሱን ነበረ እንዴት አብረን መስራት እንችላለን ብለው የሚያማክሩት። ያ ስላልሆነ አሁን የሚያማክሩት ነው የኦሮሞን ኃይሎች፣ እነዚህ Ethiopianist ኃይሎች የሚባሉትን ነው። አማራው ራሱን marginalize አድርጓል። ያን ያደረገበት ደግሞ ራሱን አዘጋጅቶ ባለማቅረቡ ነው። ይህም ብዙ ብየዋለሁ፣ ግን በተናገርኩ ቁጥር የአማራውን ወይንም ደግሞ የዚህ የፋኖውን critic ነው ምናምን የሚል እንትን ነው ከሰው አካባቢ ያለው። ግን አሁን ያ ነገር እየፈጠጠ መጥተዋል። ያን ማድረግ አለመቻላችን እየፈጠጠ መጥቷል። ሊያስከፍለን እንደሚችል for long time ያ ሁሉ ያለቀ የአማራ ህዝብ ለውጥ ለማምጣት የፖለቲካ አመራሩን ሊፈጥሩ የሚችሉት የ intellectual class ኡ በዛ ደረጃ ራሱን ከፍ ማድረግ ባለመቻሉ፣ ሲጽፍም ሲያወራም ከአክቲቪስትነት ማለፍ አለመቻሉ intellectual ኡ፣ ያ ያመጣብን እርግማን አሁን ያለንበት። ሆኖም ግን አማራው ፈለገም አልፈለገም አሁን የ international community ግፊት እያደረገ የአብይ መንግስት ወይ ተገፍትሮ መውጣት አለበት ወይ ጊዜያዊ ህዝባዊ መንግስት፣ ጊዜያዊ መንግስት ወይንም ደግሞ some sort of power sharing ማምጣት አለበት የሚለው እየገፋ እየገፋ እየመጣ ነው ያለው። እሱ ነው እኔ የሚገባኝ።
ዶክተር ዮናስ፣ እንግዲህ ካለን ሰዓት አንጻር ብዙ ነገር መነሳት ያለበት ርዕሰ ጉዳይ ነው ይሄ የሽግግር ሀሳቡ፣ የለውጡ ነገር ወደድንም ጠላንም ወደዛ ማምራቱ የግድ የሆነበት ምዕራፍ ላይ እንገኛለን። ሁሉ ነገር ከእጅ እያመለጠ ያለበት አገዛዝ ነው። በጦርነትም ሞከር አልቻለም። ስለዚህ ያለው አማራጭ ሌላው ኃይልም ራሱን ለዚህ ለለውጡ አዘጋጅቶ መምጣት አለበት። ሁሉም ለለውጡ ራሱን ማዘጋጀት፣ ዘይቱን ማዘጋጀት አለበት። ዘይቱ ሳይዘጋጅ ሙሽራው ከመጣ፣ ማለት ለውጡ ማለት ነው፣ ከመጣ አስቸጋሪ ነው የሚሆነው እና እዚህ ላይ እንደው ሰፋ አድርጎ ሌሎች ምሁራንም አስተያየት እንዲሰጡበት ማድረግ ነው። ሌላው ሰሞኑን በጣም መነጋገሪያ የሆነው ጉዳይ የውጭ ሀገር ኢትዮጵያውያን የሚኖሩትን ንብረት በተመለከተ መንግስት አዲስ ሕግ አውጥቷል። ረቂቅ ሕግ ያለ ሕዝብ ተወካዮች ምክር ቤት ቀርበዋል የሚል ነው። ሪፖርተር ጋዜጣ ነው የዚህ ዜና ምንጭና አሁን አሁን አንዳንድ የዜናው አካላት ወይም ደግሞ የዜናው ሀሳቦች እየተስተካከሉ እየመጡ ይመስላል። ምናልባት ቀደም ሲል እኔና እርሶም እንዲሁ በስልክ ስናወራ ከነበረው በተለየ ሁኔታ የጠረጠርኳቸውን ነው እንደዛ አይነት ምርመራ ወይም ደግሞ ማስረጃ እንዲያመጡ የሚደረገው የሚል የተሻሻለ ነገር አለ። ሁሉንም የሚመለከት ሳይሆን በአንድም ይሁን በሌላ ይሄ ንብረት በህጋዊ መንገድ ነው የፈራው አይደለም የሚለውን በጥቆማ የመጣ ካለ፣ በጥርጣሬ የሚታይ ነገር ካለ እሱን የተመለከተ ነው የሚል ነገር ነው። ለማንኛውም አዋጁ በዋናነት ንብረት ኢትዮጵያ ውስጥ ያፈሩ በውጭ የሚኖሩ ኢትዮጵያውያን ያን ንብረት ያፈሩበትን ህጋዊ ምንጭ ወይም ደግሞ ደረሰኝ ወይም ማስረጃ ማቅረብ አለባቸው። 10 ዓመት ወደኋላ ሄዶ የሚሰራ ህግ ነው። ከዛን ወዲህ ንብረት ያፈሩ በውጭ የሚኖሩ ኢትዮጵያውያን ያንን ማስረጃ የማቅረብ ግዴታ አለባቸው። ያን ካላደረጉ ንብረታቸው ይወረሳል የሚል ነው። አሁን የጠረጠርኳቸው በሚል ትንሽ የዜናው ይዘት የተቀየረ ይመስለኛል። ግን ለውጥ ያመጣሉ የጠረጠርኳቸውም ሆነ ሌላ ነገር እንደው በደንብ በግልጽ ባልተቀመጠበት ሁኔታ የፈለገውን ንብረት በዚህ መልኩ ለመጠየቅ አገዛዙ ማመንታ ወይም ደግሞ ወደኋላ የሚል አይደለምና እስቲ አዲሱን የተባለውን ህግ እንዴት ነው እየተከታተለ ያሉት ዶክተር ዮናስ?
አዎ፣ እንግዲህ እዛ ጋር ከመግባታችን በፊት ሁለት ነገር ማብራራት ፈልጋለሁ። አንደኛው ምንድን ነው፣ ከህገወጥ የመጣ ንብረት የሚባለው ነገር define መደረግ አለበት። አንዱ ምንድን ነው፣ ይሄ money laundering የሚባል ነገር አለ። ያ money laundering ማለት ምን ማለት ነው? እንደው በትክክለኛ ሲመነዘር የቆሸሸን ገንዘብ ማጠብ ማለት ነው፣ ማጽዳት፣ በሌብነት የተገኘ ገንዘብ ወደ ህጋዊነት መቀየር ማለት ነው። Money laundering ማለት እሱ ነው። ይሄ ደግሞ በዓለም ውስጥ አንዱ ትልቅ ችግር ነው። እና ምንድን ነው፣ እኔ ከዚህ አሜሪካ እያለሁኝ በህገ ወጥ መንገድ ገንዘብ እየሰበሰብኩ፣ maybe በ drug እየሸጥኩ ወይንም ደግሞ ከባንክ ዘርፌ ያገኘሁት ገንዘብ እጄ ላይ አለ ልበልህ። ያን ገንዘብ አሜሪካ ውስጥ ልሰራበት ካልቻልኩና አይ ከየት አመጣህ ተብዬ ልጠረጠር እችላለሁኝ። ስለዚህ ለምን ኢትዮጵያ ውስጥ ሄጄ ንብረት አላፈራበትም ብዬ ያንን ገንዘብ በተወሰነ መንገድ በማይታወቅ ሁኔታ ወደ ኢትዮጵያ አስገብቼ ኢትዮጵያ በህግ ገዝቼ ቤት፣ በህግ መሬት ገዝቼ፣ በህግ ህንፃ አሰርቼ በስሜ ያ ህንፃ ሲቀመጥ ይሄ money laundering ይባላል። በአሜሪካ ህግም በኢትዮጵያ ህግም ከህግ ውጭ ነው። ስለዚህ ያስጠይቃል። ይሄ አንዱ ነው። ሁለተኛው ከህግ ውጭ የሚባለው እኔ ከዚህ ስራ አለኝ፣ በህግ መሰረት ያገኘሁት ስራ ነው፣ ሀብት አለኝ። ያንን ሀብቴን በ black market መንዝሬ ወደ ኢትዮጵያ ልከዋለሁ። ያን በ black market እንግዲህ ስንመነዝር የተለያየ እንትን ሊኖር ይችላል። አንዱ ምንድን ነው፣ እዚህ እኔ ገንዘቤን ላንተ ሰጥሃለሁኝ፣ 5 ሚሊዮን ዶላር ላንተ ሰጥሃለሁ። አንተ እንደ አጋጣሚ ደግሞ እዛ ኢትዮጵያ ውስጥ 100 ሚሊዮን ብር አለህ። አይ እኔ እንዲሁም አሜሪካ መጥቼ መኖር ስለምፈልግ አንተ ጋር ያለውን 5 ሚሊዮን ብር ስጠኝና እኔ ደግሞ ኢትዮጵያ ውስጥ ያለኝን 100 ሚሊዮን ወደ 500 ሚሊዮን ለአንተ ሰጥሃለሁ፣ በአንተ ስም ባንክ አስገባልሃለሁ እንባባላለን። Mind you፣ አንተም ያንን ገንዘብ የሰራኸው በህግ መንገድ ነው። እኔም ይሄን 5 ሚሊዮን ዶላር የሰራሁት በህግ መንገድ ነው። ግን እኔ እናንተ እንቀያየራለን ያንን ብር ማለት ነው። ብዙ ኢትዮጵያ ውስጥ የተሰራው ይሄ በ black market እየተባለ የተመነዘረ ገንዘብ ነው። ግን ህጋዊ ገንዘብ ነው። ከዚህ ሲሄድ ሰው ለፍቶ ላቡን አንጠብጥቦ የሰራውን ገንዘብ ነው የላከው። ስለዚህ ይሄ money laundering የሚባለው ነገር ምንም ቦታ የለውም። በእርግጥ money laundering የሚለው ከሆነ የኢትዮጵያ ህዝብ፣ የኢትዮጵያ መንግስት ፍላጎት እሱን ከሆነ target ማድረግ የፈለገው፣ አሜሪካንም ውስጥ ህግ አለ፣ ኢትዮጵያም ውስጥ ህግ አለ። ለዛ ያንን ሊቆጣጠሩበት ይችሉ የነበረው። ይሄንን ያወጡበት ምክንያት አለው። ሁለት ምክንያት አለው። ይሄ በአሁኑ ጊዜ ይሄንን ያደረገበት ምክንያት አንደኛው ምንድን ነው? የዚህ የ remittance የሚባለው በጣም ቀንሶባቸዋል። 4.9፣ 4.5 የሚሉት ሌላ fiction ነው ራሱን የቻለ። ልክ ስንዴ ይሄን ያህል አበቀልን፣ ዛፍ 335 ሚሊዮን ዛፍ ተከልን የሚለው ምንም መረጃ የሌለው ትርክት ነው፣ fiction ነው። አሁን የሆነው ምንድን ነው መሰለህ? አንደኛ የሚላከው ገንዘብ እየነጠፈ መጣ።
ሁለተኛ ደግሞ አሜሪካኖቹ ገንዘብ እንዳይሰጡ ድሮ no more እያለ ይታገል የነበረው የኢትዮጵያ ሕዝብ ከአሜሪካ ኢትዮጵያ ጎን ሆኖ፣ መንግስት ጎን ሆኖ፣ አሁን ከነጭራሹም በፍጹም ለኢትዮጵያ መንግስት ገንዘብ እንዳትሰጡ የሚል ጠንካራ ኃይል እየሆነ ወጣ። እነ AIPAC ን የተመለከትካቸው እንደሆነ አሁን በጣም ጠንካራ ኃይሎች እየሆኑ ነው። በዚህ በ Yes More movement ላይ ማለት ነው። ኢትዮጵያን ሙሉ ለሙሉ sanction አድርጎ የሚል። አሁን የአብይ መንግስት እያደረገ ያለው እነዚህ ሰዎች እኔን እንደዚህ የኔ መንግስት እንደዚህ የሚጎዳ ነገር ከሆነ እነሱን አሳያቸዋለሁ የሚል አይነት ነገር ነው መሰረቱ። አንዱ እሱ ነው ሊሆን የሚችለው። ሁለተኛው ደግሞ በአሁኑ ጊዜ በጣም desperate ነው ለገንዘብ ያለው መንግስት። ስለዚህ ከነዚህ ሰዎች ላይ ይሄንን ነገር ወስዶ፣ መሬትና ቦታ ወስዶ ሸጦ ወይ ይሄ ፒያሳ ማሰራዋለሁ ለሚልበት ሊገለገልበት ነው ወይ ሌላ አሁን ያለበትን የመንግስት ችግር ደሞዝ እየተከፈለው አይደለም አስተማሪው፣ ሐኪሞች ደሞዝ እየተከፈላቸው አይደለም ለመንግስት የሚሰሩ፣ የዩኒቨርሲቲ ተማሪዎችን እንኳን ማብላት አቅቷቸዋል። 22 ብር ነው በተማሪ በቀን የሚሰጠው። አንድ ጊዜ እንኳን አጥግቦ አያበላም። ለቁርስ እንኳን ሙሉ በቂ ድሮ የሚቀርብላቸውን ቁርስ እንኳን ሊከፍል የማይችልበት ቦታ ላይ ነው። ስለዚህ የገንዘብ ችግር ስላለበት እንደው ከቀን ለቀን ስለሆነ ራሱን እያስተዳደረ ያለው ያ ሊሆን ነው የሚችለው። ያልገባው ነገር ግን ምንድን ነው? የአሜሪካ ህግ አለ። ያ የአሜሪካ ህግ ምንድን ነው የሚለው? የትም አገር የማንም አገር መንግስት የአሜሪካዊ የሆነ የዜጋን ሀብት፣ ህጋዊ ሀብት እስከወረሰ ድረስ፣ እስከነጠቀ ድረስ ያ መንግስት ከአሜሪካ መንግስት ላይ 5 ሳንቲምም የእርዳታ ድጋፍ አያገኝም የሚል ህግ አላቸው። ከአሁን በፊትም በመለስ ጊዜ አንድ የአረቄ ቤት፣ ምንድን ይሄ ኡዞ ምናምን ይሰራ የነበረ ፋብሪካ ድሮ፣ ለዛውም ሰዎቹ የዛን ጊዜ ኢትዮጵያውያኖች ነበሩ፣ ኤርትራኖች ናቸው፣ ግን በዛን ጊዜ ኢትዮጵያኖች ነበሩ። ከዛ በኋላ አሜሪካ መጥተው አሜሪካዊ ሆነው እኛ አሜሪካውያኖች ነን፣ በ1974 በፈረንጅ ያኔ መሬታችን ምንድን ነው ንብረታችንን ወስዶብናል ካለ compensation፣ ካለ ካሳ። ስለዚህ ይሄንን የአሜሪካ ህግ እንደዚህ የሚል ስላለ አስከፍሉልን ብለው የመለስን መንግስት አፍንጫውን ይዘው ነው ያስከፈሉት። አሁንም ከ Europe እንደሆነ ቤት እየሄደ የሚሰራ ሰው ስንት ነው ያለው? ብዙ አይደለም። ቤት እየሰራ የነበረው የአሜሪካ ውስጥ ያለው ዳያስፖራ ነው። የአሜሪካ ውስጥ ደግሞ ያለው ዳያስፖራ ከ90% በላይ አሜሪካዊ የሆነ ነው፣ ምናልባትም 95% ባትለው። ስለዚህ ይሄንን ህግ ደግሞ አንድ congressman ነው የሚያስፈልግህ። አንተ congressman ጋር ሄደህ እኔ ያንተ constituent ነኝ ወይንም ደግሞ አንተ የምታስተዳድረው ቀጠና ውስጥ ነው ያለሁት። የአሜሪካ ህግ እንደዚህ የሚል ህግ አለ። እኔ የአሜሪካ ዜጋ ነኝ፣ ንብረቴ በኢትዮጵያ መንግስት ተወርሷል ካልከው ያ መንግስት ለአሜሪካ መንግስት በዚህ ህግ መሰረት ለኢትዮጵያ እርዳታ እንዳትሰጡ ብሎ የማስገባት እንትን አለው። አሁን በፊትም አንድ የካሊፎርኒያ congressman ነው አንቀጥቅጦ ያስቆማቸው። ስለዚህ በመጀመሪያ ደረጃ እናንተ አንድ ሰው ህግ ጥሷል ሲባል መንግስት ነው evidence ኡን ወስዶ ይሄው ይሄ መረጃ አለን፣ ህግ ጥሳችሁ ከህገ ወጥ ውጭ ነው ይሄ መንገድ የተሰራው በሚል ለፍርድ ቤት ማቅረብ ኃላፊነት አለበት እንጂ አንተ proof አድርግ ይሄ ቦታ በህግ እንደገነባኸው፣ በራስህ ገንዘብ በንጹህ ገንዘብ እንደገነባኸው እሱም በ evidence አቅርብ የሚባል ይሄ የ international ን ህግ የሚጥስ ነገር ነው። ምንድን ነው የሚሉት? You're innocent until proven guilty። መንግስት አንተን ወንጀለኛ ነው ብሎ ማጣራት እስከሚችልበት ቀን ድረስ ሁልጊዜም አንተ ንጹህ ነህ። ንጹህ አለመሆንህን አንተ አይደለህም በማስረጃ የምታቀርበው። ንጹህ አለመሆንህን መንግስት ነው ያንን ማቅረብ ያለበት። ስለዚህ እንደዚህ ገልብጠው ወስደው የአሜሪካን ዜጋ የሆነን ሰው ራስህን ይሄንን ገንዘብ የዛሬ 10 ዓመት ይሄንን ህንፃ እኛ በሰጠንህ ፍቃድ፣ እኛ በበደርንህ ብር የሰራኸው ቤት ህጋዊ እንደሆነ አቅርብ ብለው ለመጠየቅ መብቱም የላቸውም። ያንን ካደረጉ የኢትዮጵያንም ህግ የ international ም ህግ ነው የሚጥሱት። Most importantly በዚህ case ደግሞ የአሜሪካንን ህግ ስለሚቃረን የአሜሪካ ህዝብ መንግስት የዜጋውን መብት መከራከር ስላለበት ይሄ ነገር የማይሆን ነው። የ desperation ጉዳይ ነው።
ዛሬ ዶክተር ዮናስ፣ ወደዚህ ለምንድን ነው የመጣው? እንግዲህ የጠረጠርኳቸውን የሚበል የተጠቆሙ ልዩነት የለውም። በፊት የነበረው መንፈስ የሚለቅ አይደለም። ብዙ ነገር እየተባለ ነው። በተለይ ይሄ ወሬ ከወጣ ጊዜ ጀምሮ ብዙዎቹ ባለፉት 10 ዓመታት በተለይ ደግሞ አብይ ስልጣን ከያዘ በኋላ ወደ ሀገር ቤት ገብቶ ሰላም ሰፍኗል ብሎ እዚህ ጥሪቱን ቋጥሮ በስደት ዓለም ያጠራቀማትን ሳንቲም ይዞ ሄዶ ቤት የገዛ፣ ኮንዶሚኒየም የገዛ፣ በተለያየ ንግድ ላይ የተሰማራ የውጭው ኢትዮጵያዊ አለ። አሁን ይህን ዜና ሲሰማ ብርክን የያዘው አብዛኛው ደንግጧል። ወደኛም እየደወሉ ነገሩ እንዴት ነው ብለው የጠየቁንም አሉ። ግን እንደው ዶክተር ዮናስ፣ ወደዚህ ለምን መጣ? አሁን እንደሚባለው ገንዘብ ስለሌለው እነዚህን ንብረቶች ወርሶ እንደው ትንሽ መተንፈሻ ፈልጎ ነው ይባላል። አሁን ያንን ንብረት ወርሶ ወዴት ወደ ገንዘብ ለመቀየር ማን ይገዛዋል? የሀገሪቱ ኢኮኖሚ ደክሟል። ባለሀብቱ በአሁኑ ሰዓት እጁ ላይ ሳንቲም የለም። ሀገሪቱ ቀጥ ብላን የቆመችውና ለማን ነው የሚሸጠው? የወረሰውንስ ማን ይገዛዋል የሚለውም ነገር ይመጣል። በዚህ ላይ አዲስ አበባ ላይ ሞከረ፣ ኮሪደር ልማት ተብሎ ቤቶች ፈረሱ። ያንን እኮ በጨረታ መሬት ለመግዛት ሰዎች ባለሀብቶች ጠፍቶ ባንኮች ነው እየገዙ ያሉት። ባንኮች ባልተለመደ ሁኔታ መሬት ግዢ ላይ ተሰማርተዋል። እንዲህ አይነቱ ነገር ባለበት ይሄ ወደዛ የሚገፋፋው እርምጃ ነው ብሎ ማሰብ ይቻላል? እንደው ገፊ ምክንያቶች ምንድን ናቸው?
ብዙ ነገሮችን ሊሆኑ ይችላሉ። እኛ አናውቅም። ይሄ እንግዲህ ምንድን ነው የእያንዳንዳችን speculate ነው የምናደርገው ወይንም ደግሞ የምንገምተውን ነው። ብዙ factor ሊኖር ይችላል። ትዝ ይልሃል የትግራይ ኤርትራኖች በተባረሩበት ጊዜ አንዳንዱ ይደረግ የነበረው ምንድነው? አንድ ትግራይ ጥሩ ሀብት አለው፣ ጥሩ ቆንጆ ቢዝነስ አለው፣ ወይንም ቆንጆ ቦታ ላይ ያለ ቆንጆ መሬት አለው። አንዱ የትግራይ ባለስልጣን ይመጣና ያችን ቦታ ያይና ይሄን ሰውዬ እኮ በዚች ተጠቅሜ ካፈናቀልኩት እኔ ይችን ቦታውን ልወስድ እችላለሁ እየተባለ ቢዝነሳቸውንና ንብረታቸውን ትኩረት እየተሰጠው በዛ ተፈናቅለው የተባረሩ ሰዎች እንዳሉ እናውቃለን። አሁንም ይሄ ምንድነው ህንፃም በለው ቪላም በለው ቢዝነስም በለው የዳያስፖራ ሰርቶ አሁን ደግሞ የዘንድሮ ባለ ተራ ደግሞ ያንን በሚያዩበት ጊዜ ይሄ የዳያስፖራ ሰው ነው፣ ስለዚህ እንደዚህ አድርገን እኮ ብናወጣ የእሱን ነጥቀን ወደኛ ማግባት እንችላለን የሚለውም አንድ factor ሊሆን ይችላል ለዚህ። ሌላው factor ያው እነሱ ምንድነው ይሄ remittance ንም ቀንሰውብኛል፣ የአሜሪካን መንግስትንም እንደ ገንዘብ እንዳይሰጠኝ lobby እያደረጉ ሰልፍ እየወጡ congressman ኦቻቸውን እያነጋገሩ እኔን እንደወድቅ እየሞከሩ ነው። ስለዚህ እኔም ደግሞ ሰራላቸዋለሁ የሚል revenge ለማድረግ በቀል ያለበትም ሊሆን ይችላል። ሶስተኛው ደግሞ desperation ነው። ቅድም እንዳልኩ ኢኮኖሚው resource ከየት እንደሚያገኝ ግራ ገብቶታል ሰውየው። አሁን እኮ ይህ ድሮ ምንድን ነው አንዱ እዚህ እኔና አቡ ግርማ ጻፍን ያልኩ article ላይ አንድ ሀገር መንግስት 7% አደገ ማለት ኢኮኖሚው እያደገ ሲመጣ፣ እየሰፋ ሲመጣ መንግስት የሚሰበስበው ታክስ እየጨመረ ይመጣል ማለት ነው። አይደለም እንዴ? በአሁኑ ጊዜ እኮ the lowest tax ነው እየተሰበሰበ ያለው። የአማራ መንግስት እንግዲህ አማራ ከኦሮሞ ቀጥሎ በህዝብም በመሬት ስፋትም ነው ሁለተኛው ትልቁ አገር ነው ወይንም ደግሞ ክልል ነው። ዘንድሮ expect ከምናደርገው 50% ነው የሰበሰብነው ታክስ፣ 50% ነው የሰበሰብነው ታክስ። ያ እንግዲህ ገንዘብ ከሌለ ይሄ መንግስት በምንድን ነው የሚተዳደረው? አንድ ወር ከፍለህ አንድ ወር ሳትከፍል ልታሰራው ትችላለህ። ስለዚህ ከየት ነው የማገኘው የሚለውም ገንዘብ በተለይ ይሄ የዳያስፖራው በጣም ብዙ ገንዘብ ወስዶ በጣም ብዙ ንብረቶችን አፍርተዋል ሀገር ውስጥ። የእነሱን በዚች ሰበብ አድርጌ ብወስድ፣ ምክንያቱም እነዚህ ሰዎች የሚያውቁት ምንድን ነው፣ ብዙ ነገር የተሰራው በ black market exchange rate ነው፣ በባንክ በኩል አይደለም የተላከው። ግማሹን እንኳን በባንክ ብትልክ ግማሹን at least በዚህ በ black market ኡ እየተደረገ ነው የተሰራው። ስለዚህ one way በአንድ መንገድ ወይም በሌላ ብዙ ገንዘብ የተሰራው በ black market ሆኖ የመጣ ስለሆነ፣ ያ ደግሞ በኢትዮጵያ ውስጥ ደግሞ እንደዚህ የውጭ ገንዘብ መያዝ ከህግ ውጭ ስለሆነ ህግ ጥሰዋል በሚል ለመውሰድ የሚደረግ ነው። ሆኖም ግን አሜሪካ ውስጥ በምትሄድበት ጊዜ እንግዲህ አንዳንድ ሰዎች የሚኖርባቸው complication ምንድን ነው መሰለህ? ታክሳቸው ውስጥ ሞልተውታል ወይ ነው። እዛ ልከህ የቤት ኪራይ ቤትህ እየተከራየ ገንዘብ የምታገኝ ከሆነ ለአሜሪካ መንግስት የማሳወቅ ኃላፊነት አለብህ። ብዙም ደግሞ ገንዘቡ ያን ያህልም ስለማይሆን ታክስህም ያን ያህል ለውጥ ሊያመጣ አይችልም። በጣም ትንሽ ነው የሚሆነው። ግን ሪፖርት ካላደረግ ከአሜሪካ ጋር ትንሽ ችግር ሊፈጥርብህ ይችላል። ምንድን ነው፣ ለዚህን ያህል ዓመት ይሄን ያህል ታክስ፣ ይሄን ያህል የቤት ኪራይ ከሰበሰብክ እንደ ገቢ ለምን ሪፖርት አላደረክም ሊሉ ይችላሉ። እሱ ሁለተኛ ችግር ነው። የመጀመሪያው ችግራቸው ግን የሀገራቸው ዜጋ ከህግ ውጭ በሆነ መንገድ ንብረቱን ተዘርፏል። ስለሆነም ያ ገንዘብ ወይ ግምቱ ሳይሰጠው ወይ የተወሰደበት ቤት ሳይመለስለት የኢትዮጵያ መንግስት 5 ሳንቲም ከአሜሪካ ውስጥ አያገኝም። ስለዚህ at the end of the day ሊጠቅመውም የሚችል ነገር አይደለም። ግን ዙሪያውን እኮ ያሉት የሚያውቁም አይደሉም። እንዲህ አይነት በሚደረግበት ጊዜ ጥናት ተጠንቶ ምንድነው repercussion ኑ ተብሎ እንደዛ እንደዛ ቢሆን ኖሮ maybe ቀደም ብለው አይ ይሄንን ካደረክማ ከአሜሪካ 5 ሳንቲም አታገኝም። Even በአሁኑም እንኳ ሁኔታ እኮ በ humanitarian እየተባለ ምናምን ኢትዮጵያ አሁንም እኮ ከአሜሪካ ውስጥ የአሜሪካን እርዳታ ከሚያገኙት ሀገሮች ውስጥ አንደኛ ባትሆን ሁለተኛ ወይም ሶስተኛ ነች። እስከ 2022 ድረስ ለብዙ ዓመት አንደኛ ነበር የአሜሪካንን እርዳታ በማግኘት። ስለዚህ ከዛ እንኳን የሚያገኘው ገንዘብ ቀላል አይደለም። በዛ ላይ ደግሞ የአሜሪካንን ጋራ በምትጣላበት ጊዜ ከ World Bank እና ከ IMF ጋር እንደተጣላ አድርገህ መቁጠር ትችላለህ። እና ራሱን ወደ ጉድጓድ እየከተተ የመጣበት ነው። ግን ለኛ ያለበትን desperation አንድ፣ ሁለተኛ ደግሞ በስትራቴጂ፣ በጥናት፣ በሀሳብ፣ በፕላን ሳይሆን አገሪቷን የሚመራት ጠዋት ቡና እየጠጣ አንድ ነገር ሲያስብ ይሄንን ፈጽሞ ይላል። አሁን አላነሳሁም፣ እኔ ላንሳው። አንድ mandate ወይንም ደግሞ ትዕዛዝ አውጥተዋል። በዚህ በኮሪዶር፣ የልማት ኮሪዶር የሚባሉት እንትን ውስጥ ያሉ ህንፃዎች በሞላ ማታ ማታ መብራታቸውን እንዲያበሩ፣ ሁለተኛ በዛ አካባቢ ያሉት ንግድ ቤቶች በሞላ እስከ ማታው 3 ሰዓት ድረስ ክፍት መሆን አለባቸው። Mind you፣ አንድ ነጋዴ 10 ሰዓት ልስራ፣ 15 ሰዓት ልስራ ወይም 24 ሰዓት ልስራ የሚለውን የሚወስነው የንግዱ ሁኔታ ነው። ጥሩ ገበያ ካለው እኮ በሶስት shift ሊሰራ ይችላል። ቀንና ሌሊት ገንዘብ ሊሰራ ይችላል። እነዚህ ሰዎች በ6 ሰዓት፣ ከምሽቱ 12 ሰዓት ሊመሽ ሲል ዘግተው የሚሄዱበት ከዛ በኋላ ብዙ ገበያ የላቸውም። በዛ ምክንያት ነው፣ አይደለም እንዴ? አሁን ኒውዮርክን የተመለከትክ እንደሆነ አሜሪካ ውስጥ 24 ሰዓት አሸሸገዳይ ሲባልበት የሚኖር city ነው። እኛ ያለንበት አካባቢ ዋሽንግተን ዲሲ አካባቢ ደግሞ በ 9 o'clock ሁሉ ነገር ይሞታል። ሱቃቸውን ዘጋግተው ይሄዳሉ። ትንንሽ የሚባሉ የአሜሪካ መንደሮች ውስጥ ደግሞ በምትገባበት ጊዜ እንደ ኢትዮጵያ በ6 ሰዓት ወይ በ7 ሰዓት እየዘጉ ወደ የቤታቸው ይሄዳሉ። ያ የሚሆነው፣ ይሄ የሚወሰነው በመንግስት ሳይሆን በንግዶቹ ነው። አንደኛ ኢትዮጵያ ውስጥ ሰራተኞችህ ሶስት አራት ታክሲ ይዘው 1 ሰዓት 2 ሰዓት ተሰልፈው ነው ቤታቸው የሚገቡት። እስከ ማታው 3 ሰዓት ድረስ ሰርቶ በምን ሊገባ ነው ቤቱ? አንደኛ። ሁለተኛ ይሄ ሰውዬ በ12 ሰዓት መሄድ የሚነበረበትን ሰራተኛ እስከ ምሽቱ 3 ሰዓት ትሰራለህ ሲል ደሞዝ መጨመር አለበት። ገበያህ ያንን support ካላደረገ ምን ሊሆን ነው? በዛ ላይ እንደገና ደግሞ ህንፃዎቹን መብራት ስታበሩ ደሩ ከየት ነው የሚመጣው የ electricity ው? Bill ኡን ማን ነው የሚከፍለው? መንግስት ይከፍለዋል ወይንስ የህንፃውን ባለቤት ታስከፍለዋለህ? ይሄ የአገር ብልጽግና በአዋጅ አገር አያድግም። እንደ በመንግስቱ ጊዜ የተሳቀው በስሙኒ ከሶስት እንቁላል በስሙኒ በላይ ሲሸጥ የተገኘ ይታሰራል ብሎ አንድ ጊዜ አዋጅ አውጥቶ ነበረ። እና የዛን ጊዜ የሱቆቹ የሚለው የነበረው ደርግ ያስካካል እንጂ እንቁላል ይወልዳል ይጥላል ይሉ ነበረ። ምክንያቱም አንተ ሶስት እንቁላል ለማውጣት 50 ሳንቲም የሚፈጅብህ ከሆነ አብልተህ ምን ብለህ ዶሮዎቹን በስሙኒ ልትሸጠው አትችልም። ያንን market ኡ ነው የሚወስነው። አሁንም ይሄ ሰውዬ ሄዳችሁ ክፈቱ በራችሁን አላቸው። ከመሸ በኋላ የሚመጣላቸው ሰው የለም። ቁጭ ብለው ለሰራተኛ ከፍለው ለ electricity ከፍለው አሁን ባለው ኢኮኖሚ እንደገና የበለጠ ኪሳራ ውስጥ ነው የሚከታቸው። የሚያዋጣ ቢሆን ኖሮ እነሱ ይከፍቱት ነበር፣ መንግስትንም አይጠብቁም። እንዲሁም እስከ 3 ሰዓትም አልነበረም፣ እስከ እኩለ ሌሊት ድረስም ይከፍቱት ነበር የሚያዋጣቸው ቢሆን። እና እንደዚህ አይነት ነገሮችን የምታየው አብይ ወይ ቡና ሲጠጣ ወይ በመንገድ በኩል ሲያልፍ ብልጭ ያለበትን idea ይሄ መደረግ አለበት ስለሚል ነው እንጂ ታስቦበት የሆነ ነገር አይደለም። እና የዚህ የዳያስፖራውንም እንደዛ ነው የማየው ነው የምለው። I think ተግባር ላይ የሚያውሉት አይመስለኝም።
ምናልባት የህጉንም ዝርዝር ሁኔታ ማየት የሚጠበቅ ነው። እንግዲህ ቀንጨብ ተደርጎ የወጣውን በሪፖርተር ላይ የወጣውን አይተን ነው እንደው ሰውም ብዙ መከራከሪያ ብዙ ውዝግብ ውስጥ የገባው። ወደፊት በደንብ የህጉን ሁኔታ አይተን እንወያይበታለን። ጊዜ ብዙ ጉዳዮች ነበሩ። የአየር መንገድንም ጉዳይ ባነሳ ደስ ይለኝ ነበር። አየር መንገድ ዶላር እንዲያመጡ በአብይ አህመድ አመራሮቹ እንደው ሱሪ ባንገት ተብለው ጭንቀት ላይ እንዳሉ ነው እየሰማነው። ዶሮ ማነው ዶላሩ ኬትም ብላችሁ አምጡ በሚል አቶ መስፍን ጣሰውን ወደ ጎን ገሸሽ አድርጎ ሌሎችን በዘር መስመር የተመረጡ ወይም ደግሞ የተሾሙ የአየር መንገዱን ስራ አስኪያጆች፣ አመራሮች፣ management አባላትን ሰብስቦ ያስጨንቃቸው እንዳለ ተሰምቷል። ኬትም አምጡ ነው ያላቸው ዶላሩን። እንግዲህ ምን ሊውጣቸው እንደሚችል አናቅም፣ ተጨንቋል የሚል ከ management አካባቢ የደረሰን መረጃ ነው። ምናልባት አጭር አስተያየት በዚህ ላይ ስጡና ዝግጅታችን እናብቃ።
እንግዲህ ምንድነው መሰለህ፣ የ Ethiopian Airlines በአሁኑ ጊዜ really አንድ የውጭ ምንዛሪ የሚያመጣ ድርጅት እሱ ነው። ግን ደግሞ ምንድነው የውጭ ምንዛሪ የሚያመጣውን ያህል ደግሞ ብዙ fly ባደረገ ቁጥር ብዙ ጊዜ እንትን በክራይ ነው አውሮፕላኑን የሚያመጡት፣ ሊስ እየተደረገ ነው። እሱም በዶላር ነው የምትከፍለው፣ በብር አትከፍላቸውም። ከአሁን በፊት የገዟቸውንም አውሮፕላኖች በእዳ ነው የሚገዟቸው፣ ለእሱንም የሚከፍሉት በዶላር ነው። ከዛ ውጭ ደግሞ አውሮፕላኖቹ maintain መደረግ አለባቸው። አዳዲስ እስካሁን ድረስ የኢትዮጵያ Airlines እንደዚህ successful የሆነው በተለያየ ጊዜ በየጊዜው በየጊዜው አዳዲስ መስመር እየከፈቱ በመሄዳቸው ነው አይደለም የአፍሪካ ትልቁ airlines የሆነው። አሁን እነዚህን ሰዎች አምጡ በምትልበት ጊዜ ከአንድ ቦታ ላይ ነው ይሄ ገንዘብ የሚመጣው። ወይ ማስፋፋታቸውን አቁመው ነጥቆ ይወስዳቸዋል፣ ወይ ከምንድን ነው የሚያስፈልገውን አይነት maintenance በየጊዜው የሚያደርጉበትን መቀነስ ይኖርባቸዋል። የዛሬ 2 ዓመት፣ የዛሬ 3 ዓመት airlines ኡ እየተሸነሸነ እየተሸነሸነ እድገቱ እየተቀነሰ Kenyan Airlines እና South African Airlines ጥሏቸው እንዳይሄደ የሄደውን airlines እየደረሱበት የሚመጡበትን መንገድ ነው የሚፈልገው። ሰውየው አሁን ያለው በጣም desperate የሆነ ሁኔታ ላይ ነው ያለው እና የሚያሳዝን ነው፣ የሚያስፈራ ነው። ኢትዮጵያኖቹ ግን really እንደው ለመጨረሻ ይሄን ልበል እናቆማለሁኝ። አብይን ማውረድ ብቻ ሳይሆን አገርንም የማትረፍ ኃላፊነት አለ እና ሰከን ያለ strategic የሆነ በንግግር ራሳቸውን ሊፈጠር ለሚችለው የዚህ የ power gap vacuum እንዴት ራሳችን ብቃት ላይ ማዋል መቻል አለብን ብለው መዘጋጀት ያለባቸው ይመስለኛል። አለበለዚያ በዚህ በየመንደሩ በጎጃም፣ በጎንደር፣ በወሎ፣ በሸዋ የሚል አይነት እንትን የሚደረግ ከሆነ አንደኛ ራሳቸውን ያመጡትን ትግል የዛ ተቋዳሽ እንዳይሆኑ ነው የሚያደርጋቸው። ሁለተኛ ነገር ደግሞ ወይ የዚህ የ civil war ውስጥ እንገባለን ወይ የእርስ በርስ ጦርነት ውስጥ እንገባለን እና በጣም የሚያሳስብ ሁኔታ ነው። ብዙ የኢትዮጵያ ምሁራን ምናልባትም እንደ ደጋግማችሁ ደጋግማችሁ እንደ የእናንተ ሚዲያ እንትን ማለት ያለበት የት ነው የኢትዮጵያ intellectual? ፋኖ እየተዋጉ ነው ያሉት። ፋኖ ነው ከቀንና በሌሊት focus ኣቸውም የተለየ ነው። Experience ኣቸውም ልምዳቸውም የተለየ ነው። የአገርም ውስጥ ያሉት አገርም ውጭ ያለው የኢትዮጵያ intellectual፣ የአማራ intellectual አንድ አጀንዳ መቅረጽ መቻል አለበት የሚለው ላይ የግድ እየሰበሰባቸው really more than anything እዛ ላይ አንዳንዴ ደግሞ ምናልባት ሊረዳ የሚችለው ምንድን ነው መሰለህ፣ በአሁኑ ጊዜ ያለው ብዙ የአማራ group ኦች አሉ፣ ግን እርስ በርሳቸው መስራት አይፈልጉም። ወረቀትም ሲያወጣ አንዱ የራሱን ያወጣል፣ አንዱ ሌላ። ምናልባትም እስቲ ሶስት አራት የተለያዩ group ውስጥ ያሉትን እያስገደዳችሁ ወደ አንድ መድረክ እንደዚህ ጥያቄ እያቀረባችሁ ለምንድን ነው እንደ አንድ ሆናችሁ አብራችሁ አንድ paper ማውጣት የማትችሉት? ያ ሲሆን ነው consensus build የሚያደርገው። የዛን ጊዜ ነው አማራው okay የኔ ለአገሬ ያለኝ vision አሁን ካለንበት ውስጥ ቀውስ ልንወጣ የምንችለው ይሄን ይሄን ይሄ ሲሟላ ነው የሚል ብቃት ያለው ወረቀት መውጣት አለበት። አለ አሁንም ነው። አሁን በቅርብ እነ አክሎግ ቢራራ ያወጡት ወረቀት ነበር። ከዛም በፊት እንደዚሁ የወጡ ወረቀቶች አሉ። እኔም በ August እና በ July last year ያወጣኋቸው ነገሮች አሉ። የተበታተኑ እንደዚህ idea ዎች አሉ። ግን እነዛን idea ዎች አንድ ቦታ ላይ ኮንፈረንስ ፈጥሮ የአማራ ልሂቃን አንድ ሆነው እስቲ ከነዚህ ውስጥ እንጭመቅና አንድ ነገር እናውጣ። ያንን ካወጣን በኋላ እኛ ከተስማማንበት ወደ ፋኖዎቹ እንላከውና እነሱ ደግሞ ተመልክተው የሚያስፈልገውን አይነት የሚጨምሩትን የሚቀንሱትን አድርገው እስቲ አማራው አንድ ወጥ የሆነ ነገር ይኑረው። ይሄ ነገር 2 ዓመት አንዳንድ ሰው ምን ይላል መሰለህ፣ ገና የተጀመረ የትላንትና movement ነው ይላል። No፣ ብቃት ያለው ጊዜ በቂ ጊዜ ነበረን። ብቃት ያላቸው ሰዎች አሉ። ይሄን ላይ focus ግን ማድረግ አለመቻሉ አሁን አማራውን እየጎዳው እንደሆነ ግልጽ እየሆነ የመጣበት ሁኔታ ነውና marginalize እንዳይሆን የለውጡ ተቋዳሽ ብቻ ሳይሆን የለውጡ አመራርም ውስጥ ራሱን ሊያስከት የሚችለው ራሱን ለዛ ብቃት እንዲኖረው አድርጎ ሊያቀርብ ስለሆነ I think ለዛሬ የሚሆነውን በተለያየ ነጥቦች ላይ ተነጋግረናል። እንግዲህ የቀረውን ደግሞ እግዚአብሔር ይጨምርበት። አመሰግናለሁ።
በጣም አመሰግናለሁ ዶክተር ዮናስ ብሩ። እንግዲህ assignment ኡንም ሁሉንም ተቀብለናል። ብዙ ጉዳዮችን አንስተናል። ባንጠለጠልናቸውና በሂደር ያቆየናቸው አሉ። እነሱን በሌላ ጊዜ እንመጣ ብለን ለዛሬው በጣም ነው የማመሰግነው።
እሺ፣ thank you። እኔም አመሰግናለሁ።